በየገጠሩ በጣም ብዙ ሴት ስለሆኑ ብዙ መከራ የሚያዩ፣ ገና ለሚስትነት ብቻ craft የሚደረጉ፣ ለሚስትነት ብቻ የሚዘጋጁ ትንንሽ ሴት ልጆች አሉ። ከዛ በላይ አርቀው እንዳያስቡ፣ ከዛ በላይ ዓለም እንዳለ ራሱ እንዳይገባቸው የሚደረጉ አሉ። ትምህርት ለእነሱ በቃ ነውር እንደሆነ፣ ምን አባሽ ሊያደርግልሽ፣ ምን ልትሆኚ ከዚህ በላይ የሚባሉ አሉ።
ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ።
ቅድም እያነሳሁለት ነበረ፣ የሆነ ሰዓት ላይ እስከ 2018 ድረስ ያን ያህል ወጣቶች እንዲህ ቢዝነስ ተሳታፊ አልነበሩ። ወጣቶች የሆነ NGO ተቀጥሮ የሆነ ያህል ሺህ ደሞዝተኛ መሆን እንጂ entrepreneur የመሆን እድላቸው ወይ በጣም የተለመደ ቢዝነስ ውስጥ ገብተው ዳክረው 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 ሀብታም ይሆናሉ፣ or በዛኛው መንገድ ባለ ዲግሪ ሆኖ የሆነ NGO ተቀጥሮ life ኡን መቀየር ነው። 2018 በኋላ ልክ ይሄ ከ whole system ሀገራችን completely financial ኡ ምንድነው financial ኡ እና አይደለም፣ ላስረዳት ነው።
ፖለቲካ ውስጥ ሊያስገባ ነው።
ቅድም እየነገርኩት ነበር። So business making እንትኑ business making environment ኡ ሰውን ሩቅ ቦታ ከማየት ይልቅ እዛው ቦታ ላይ መስራት እንደሚቻል ምናምን environment ኡ መከፋፈቱ እና already እሷ system ውስጥ ሆና ምናምን እያልኩት ነበር።
እንደሚቻል
So was she inside pipeline? በራሷ የህይወት ሂደት ላይ እያለች ይሄ ነገር environment ኡ ሲመጣ እሷ ስትገጥም እኩል ተገጣጠመች፣ prosper አደረገች ነው። እና በፊት ላይ ግን ብዙ ሰው sales ሳይሆን ምናልባትም ከኛ በላይ ከእሷም ችሎታ በላይ የሆኑ ብዙ marketing ላይ ሊሰሩ ይችሉ የነበሩ ግን market ኣችን እንደዚህ በመሆኑ ምክንያት በቃ ወይ ኬንያ ይሄዳሉ ወይ South Africa ምናምን ብለው ይቀራሉ።
አሉ። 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 በቃ ኮሌጅ አስተማሪ ሆነው ሆነው ምናምን አንድ ቦታ ላይ
ገባሽ? So ያ ነገር contribute ያደርጋል ወይ ብለሽ ታስቢያለሽ ወይ ብዬ ጠይቃታለሁ እያልኩት ነበር። Environment ኡን
Resource ማ የሌለበት ሀገር ነው ያለን።
አይደል እኮ market እየነገር እንዴ business license ለማውጣት 15 ቀን 60 ቀን ምናምን ነው። So በ5 ወር ሰራሁት ስትይ ገረመኝ።
እዛም ውስጥም እዛ challenge ውስጥም ሆነው ደግሞ ያደጉትና የተሳካላችሁን እዛ ልፋት ውስጥ እዚሁ በዚህ ቢሮክራሲ በዚህ በጠበበ እድል ውስጥ አልፎ ደግሞ የተሳካላቸውን ሰዎች እንትን ማድረግ አንችልም።
እኮ እሱ እኮ ነው የምልሽ። በጣም ይጨበጨብላቸዋል ነው የምልሽ።
Exceptionally በጣም አሪፍ መሆን አለበት በዚህ system ውስጥ። በጣም በቃ ጥበብ ያለ በጣም የሆነ የተለመደ እንትን ያለው እዛ ውስጥ አንዳንድ ጊዜ ማወቅም ችግር ነው፣ አለማወቅም ችግር ነው። ስታቅም የትም አትፈናፈን፣ ምንም ነገር አያደርግህም። አለማወቅም ደግሞ ወደኋላ ያስቀርሃል። So እዚህ ውስጥ እየዳከረ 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 ዝም ብሎ እንደዚህ እንትን circle ውስጥ ሁልጊዜ የሚመላለስ ሰው አለ።
ከዛ ይኖራል።
ደግሞ ተሳክቶለት ደግሞ ሸልኮ የወጣም አለ። እንትን ነው like
ስለዚህ እሱ contributing factor ነው ብለሽ ታስቢያለሽ? የ business conducive environment መኖሩ ምናልባት ከአንቺ ከተገጣጠመ ብዬ ነው ከአንቺ experience ጋር።
ለእኔ ምናልባት ጠቅሞኛል ብዬ ካልኩኝ ብቸኛ የጠቀመኝ ነገር የእኛ ፋብሪካ establish ሲደረግ አንድ company ብቻ ነው የነበረው። Diaper company አንድ ብቻ ነበር። So ማሽኑ expensive ነው። ጥሬ ዕቃ 100% ከውጭ ነው የሚመጣው ምናምን፣ በጣም ብዙ ብር ያለው የቻይኖቹ አይነት ሰው ካልሆነ easy አይደለም። Interior እንትኑ በጣም ከባድ ነበረ ግን ለመግባት ራሱ market ን ፋብሪካውን establish ለማድረግ። ፋብሪካው establish ከተደረገ በኋላ ደግሞ እንደኔ አይነት በጣም ጎበዝ all rounded የሆነ በጣም multitasking የሆነ ሰው honesty ውን ጨምሮ integrity ውን ጨምሮ እንደኔ አይነት ሰው ባይዘው ኖሮ በዚህ ልክ progress በዚህ ልክ አያድግም ነበረ ብዬ ነው።
ላይሄድ ይችል ነበር። I can believe that። ሁላችንም የየራሳችን touch ስላለን understand።
ብዙ ነገር ብዙ ነገር ነው እንትን ያልኩበት። በደንብ ነው understand ያደረጉት ሰዎችም። That's my happy እንትን በቃ እንደዚህ Keep አዎ ጎን ላይ keep አድርጌ ያስቀመጥኩት በጣም treasure ማድረገው ነገር ነው።
አሪፍ።
በደንብ ነበር የለፋውበት። I gave everything, every resource, every connection I have በደንብ ነው የተጠቀምኩበት። በቃ ገበያ ውስጥ የእነዚህ product ኦች ማስገባት አለብኝ ብዬ በጣም successfully 24 ወር የተሰጠው ነገር በ5 ወር ውስጥ accomplish ማድረግ፣ በ5 ወር ውስጥ በቃ አዲስ ማሽን አዎ፣ አዲስ ማሽን ወዲያውኑ ገዝተናል።
ከመሬት ማስነሳት፣
Already በጣም የተለያዩ brand ኦች ሌላ brand ኦች launch አድርገናል። በ5 ወር ውስጥ was crazy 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 ማለት ነው። በደንብ ለእኔም reward ኡ በጣም ጥሩ ነበረ። ለእኔ ገበያ ላይ በደንብ ነው dominate ያደረግነው። በደንብ አሁን anything አሁን ስሩ invest አድርጎ ብትለን ድርጅቱ አቅም አለው፣ invest ማድረግ ይችላል። አሁን አዋጭ ምንድን ነው እያልን feasibility study ነው የምንሰራው እንጂ የ resource እና የ capital issue የሌለበት ትልቅ company ሆነናል።
Nice.
I gave that ለእንትኑ ለእነሱም ለራሴ።
አሪፍ። Yeah, so አሁን አንቺ በቃ በጣም marketable የሆነ skill ነው develop ያደረግሽው በዚህ ውስጥ።
በደንብ።
አሁን ተመልሰሽ even ወደ corporate world መለስ ብትይ bidding war ነው የምታስነሺው። Resume ሽ ይዘሽ የምትሄጂው resume በጣም ትልቅ ነው aside ምክንያቱም እሱ እኮ ነው የምልህ።
Afford የሚያደርጋት corporate
In fact partnership ምናምን ማድረግ ይቻላል። እኔ በጣም fascinate የሚያደርገኝ ሰው ይሄ ሁሉ life በጎንሽ እየሄደ እንደገና ደግሞ ራስሽን ደግሞ ማብቃት፣ ከዛ I know ወደ ሌላኛው እንትናችሁ ወደ ሌላኛው የምታወሪው point ይሄዳል። ግን እኔ የሚታየኝ ዓለም ለወንድ በጣም ያደላል የተሰራው እና እንደ ሴት በቃ ሴት ወጣ ዓለም ለወንድ በወንዶች okay ለወንድ የተሰራ ነው እንበል።
ነው።
ዓለምን ብቻ አይደለም፣ ተፈጥሮ።
ተፈጥሮ ራሱ።
ተፈጥሮ።
እንዴት ነው? ምንድን ነው የምትለው? ምንድን ነው ይሄ?
የሚለኝ አቤል ሲኮረኮር።
ወንድ ልጅ መከራውን አንድ የሚበላ ወንድ ልጅ ምንድን ነው?
በጣም እንጂ አቤል።
መከራን ማን አይበላም አለ?
አይበላም ማን አለ?
እኔ መከራ መቼ አይበላም አለ?
ዓለም ለወንድ ልጆች ነው የተሰራው።
ነው የእኔ መረዳት ነው የምነግርህ። የእኔ መረዳት ለዓለም ለወንድ ከሴት ይልቅ ለወንድ ይመቻል።
ያደላል። No, it is actually.
አሁን ያለንበት አኗኗር።
አይጎርብጣ።
እሺ፣ እንዴት ነው ዓለምን አንተ እንዴት ነው እንደምትረዳት?
ተቀበል አንዳንድ ጊዜ መቀበል።
እኮ ነው ዓለም ስልህ ምንድን ነው ዓለም እኮ ዝም ብዬ existence ኣችንን አይደለም።
I never thought ሁለቱ ይጋጫሉ።
አይ፣ እኔ የሚጋጭ ሀሳብ አይደለም።
አይደለም አሁን እኮ
እያጣደፈች ነበር ለብቻ።
አይደለም።
ሴት
እሺ አንዴ በ example ስጠኝ። ማለት ዓለም ለወንዶች ነው የተሰራው።
ቆይ፣ ሀሳቡን ስማውና እነግርሃለሁ። ለምሳሌ እኔ አሁን ይሄንን ነገር notice ማድረግ የጀመርኩት እንደውም በዚህ አጋጣሚ ልንገራችሁ፣ የሴት ልጅ የሚባል ስድብ እኔ በጣም ነው በቃ አሁን ድረስ እንዲህ ቲሸርት አሰርቼ ብለብሰው ደስ ይለኛል። ሴት ያሳደገኝ ማለት በጣም ደስ የሚል ነገር እንጂ እንደዚህ የሆነ የሴት ልጅ ምናምን የሚያሰድብ አይደለም። በቃ ቅድም ስትለው እቺን ነገር በኋላ ረሳታለሁ ምናምን እያሰብኩኝ የሴት ልጅ ተብሎ ሊሰደው in fact ከወንድ በላይ አንተ እኮ ልለው እኮ ነው።
ስድብ መሆን አልነበረበትም።
አንተ ባልና ሚስት ብትሆን፣ ባልና ሚስት ሆነ ከሚስት ጋር ብትጣላ ልጆቼ ከኔ ጋር ማደግ አለባቸው ብለህ የምትከራከር ከሆነ በቃ ተፈጥሮን አልተረዳም ማለት ነው።
Foolish.
ምክንያቱም እነሱ nurturing factor ይዞ ነው የሚኖሩት ከማርገዝ ጀምሮ።
ተፈጥሮ የሰጣቸው ራሱ።
ከዛ ያንን ይዞ ከዛ nurture የማድረግ እንኳንስ የወለደችው ልጅ አንተን እንኳን ባለውን አግብታ ባላርጋ nurture ታደርጋለች።
አዎ፣ እሱማ እኮ ግን አሁን ዓለም ለወንድ ነው የተሰራው።
ቆይ እኮ ይህንን እንደዚህ ሳመጣለህ ማለት ነው። So ያ ማለት ምንድን ነው? ተፈጥሮ እነሱን በጣም ብዙ ነገር Unfairly በሆነ መንገድ እነሱን ያስቸግራቸዋል።
ያሸክማቸዋል።
አንተም ደግሞ እንደ ወንድ ተፈጥሯዊ ግዴታ አለብህ፣ provider ነህ። Okay, so when I say ተፈጥሯዊ ግዴታ ያው እኛ እንደምንረዳው በቁርአንና በቅዱስ መጽሐፎቹ እንበለው።
Biologically ራሱ ስንወለድ አብረውን የመጡ ነገሮች ግን busy የሚያደርጉን፣ የሚያስተጓጉሉን በብዙ ነገሮች
በጣም። So ያንን ሁሉ ነገር አቻችለው እንደገና ደግሞ on side
እንደዛማ ከሆነ እሺ፣ አይደለም እኔ የመሰለኝ አሁን እኮ አንተ አባባል ዓለም ለወንዶች ነው የተሰራችው ምናምን።
ለወንዶች ነው አይደለም፣ ለወንዶች fairly ያልሆነ የተመቻቸች No.
የተመቻቸች ነች። ለእናንተ more easy ነው።
Okay.
ነው ለማለት።
እንዴት ነው? Maybe አገላለጽ ላስተካክለው መሰለኝ።
ልክ ነህ የገለጽከው።
Unbalanced ነው ለወንድ።
ግን አሁን ትክክል ነው። አይ አይደለም፣ አሁን ገባኝ። አሁን ያለውማ ነገር ገባኝ። አዎ okay፣ እንትን የሆኑ ነገሮች ላይ ቅድሚያ ይሄ አንድ ለበረኛ እንደሚባለው አይነት ነገር ሊኖረው ይችላል።
በቃ ለወንድ እንደዛ ነው። ይህ እኩል ነገር እየሰራ እነሱ ግን በተፈጥሮ ምክንያት ሁለት level of ከአንተ ልክ እኔ እናንተ አንድ አይነት effort ቢኖረን እነሱ ግን ሁለት የእኔ እናንተን match ማድረግ አለባቸው just ከኛ እኩል ለመሆን Minimum ኡ።
Thank you.
እሱን የተረዳሁት ከ mother ነው። አይ ነው effort ኡን ነው። So ያንን ደግሞ የተረዳሁት
ስል እንትን ይሉኛል ሰዎች፣ ግን በቃ በጣም extra ጎበዝ መሆን አለብህ ሴት ስትሆን።
I understand. ደግሞም እናት ያለው ሁሉ ያን ማየት ይችላል።
Like normal ጎበዝ አይሰራም። Normal ጎበዝ አይሰራም። You have to be like super ጎበዝ፣
Normal ጎበዝ bare minimum ነው።
No, ግን የሴት Normal ጎበዝ የወንድ extra ጎበዝ ጋር እኩል ነው ብዬ ነው የማስበው።
super super.
I don't know.
ለምን መሰለህ?
Exactly. ብቻ
አስቤበት አላውቅም። So
ሴት multitask ማድረግ እንችላለን ምናምን። Like አሁን ለምሳሌ አሁን ሚስትህን አያት፣ ትሰራለች፣ ልጅ ታሳድጋለች ምናምን ምናምና አንተ ወጥተህ እዛ ስራ ቦታ ሄደህ ከተባልክ እዛ ስራ even cook ስታደርግ cook ነው የምታየው።
በጣም
Cook እያደረክ እያጸዳ ልብስ እያጠብክ አታረገውም።
ግን አይ እሱ practice ነው።
ወንድ።
እንደ ወንድ አሁን ላይ በዚህኛው ትውልድ አሁን ባለንበት ዘመናዊነት ላይ የሴት የወንድ ምናምን የሚባል ነገር የለም። ድሮ ሰው ራሱን ያዶሎዶመው የወንድና የሴት የሚባል role ስላለ ነው። እኔ ማሚ አሁን ደስ የምትለኝ ነገር አሁን በዚህ እድሜዋ እንደዚህ በጣም fragile በሆነች ምጣድ ሲበላሽ ገልብጣ ምጣዱ ፈታ ትሰራለች ቁጭ ብላ ማለት ነው። I love that. So ምንድነው በቃ ይሄ role ምናምን ምናምን የለም። She is the one for herself. So ገልብጣ understand ማድረግ የምትችለውን ምናምን ትሰራለች። እና በቃ ሁሌ ሳየው ደስ ይለኛል። 'Cause as mentality accept ያደረገችው አዎ ጎረምሶቹ ይስሩት ምናምን ብላ she can But that's not it. She didn't ራሷን defeat አላደረገችው። ቁጭ ብላ ምናምን ትፈታለች እና ስንመጣ እኛ ስናገኛት እናግዛታለን። ቶ ቶ ቶ ታበላሻለህ ምናምን ትከለክለናለች ሁሉ። That much experience. I love that. ሳድግ ደግሞ ልክ አንቺ ቅድም እንዳልሽው የሴት ልጅ በቃ እኔ እንደው በአንተ የሴት ልጅ ምናምን ማ የሴት ልጅ እኮ አንደኛ ነሽ እኮ። ታዲያ ሴት ያሳደገኝ ማለት እኮ ብርቱ ሴት ያሳደገች ማለት ነው። ስድብ ሊሆን አይችልም።
አይ ያው እሱ የማይሆነው community ሁሉ ተስማምቶበት ልክ እኛ እንደወደድ ነው የሴት ልጅ መሆን እንደወደድ ነው አብረው እነሱ ሲሉ ነው እንጂ ለ insult ነው የሚጠቀሙበት አይደለም።
እኮ እሱ እኮ ነው ችግሩ። እንዴ፣
Fail ያደረገ፣ የተበላሸ፣ የሚገረፍ አባት የሌለው ሰው ለማለት ፈልገው ነው የሴት ልጅ የሚሉት።
ከምን እንደመጣ አውቃለሁ።
ለዛ ነው።
ኧረ እናት አባትም Mother እኔ እናትም አባትም ሆና ነው ያሳደገችኝ እና ከዛ በቃ አሁን ላይ ሳድግ እኔ አባት እንደሌለኝ ተሰምቶኝ አያውቅም።
ግን እንዳልከው የሚያኮራ ነገር መሆን አልነበረበትም። lucky.
ገባህ? For whatever reason father ከሞተ በኋላ በቃ እሷ ያንን role ያነሳችው እርግጠኛ ነበረች። በቃ no አባት ቢኖረው እንደዚህ ይደረግለታል ምናምን ሁለት ነገር እንደገና ትሰራለች መስሪያ ቤት። ከዛ career ዋን ደግሞ እንደገና develop ማድረግ አለባት። Social life ዋን ምናምን handle ታደርጋለች ምናምን እና እነ brother ያላዩት እኔ በጣም ያየሁት የቤቱ ጩጬ ስለሆንኩ ከ mother ጋር ብዙን ሰዓት spend የማድረግ እድሉ ስለነበረኝ twice as much በሌሊት ተነስታ ምናምን እንጀራ ጋግራ እኔን አልብሳኝ ምናምን፣ ከዛ ደግሞ አብረን ተያይዘን professional ሆና ደግሞ ስራ ትገባለች። እና አሁን ጩጬ ነኝ ምናምን ብዙ አላውቀውም። ጎረምሳ እየሆንኩ ስመጣ 11ኛ ክፍል 12ኛ ክፍል ስገባ ምናምን በደንብ sympathize ማድረግ ጀመርኩ። የራሴን ምግብ በልቼ ምናምን ሳህኔን አጥቤ ምናምን እሄዳለሁ። ወይ አንዳንዴ ፍሪጅ አንዴ ምግብ ትሰራልኛለች። በቃ የራሴን ምግብ በገባው ሰዓት አሙቄ ምናምን በላለሁ ምናምን። ያ ልምምዱ ቤቴ የመጣው role ምናምን የሚባል የለም እኛ ቤት። በቃ mother ነች። እሷን ማገዝ role አይደለም፣ just relieving her ነው። በዛ ተቀበልኩትና አሁን ላይ ካገባው በኋላ ከሚስት እንግዲህ አስበው ተስማምተን አብረን ቤተሰብ ልንመሰርት ready ሁነን ምናምን 9 ወር የምትጉላለው እሷ ነች። እኔ እየሰራው ነው።
Okay፣ በዛ አንጻር ከሆነ እሺ እንደዛ ማለት እንችላለን።
እሺ፣ ግን እሺ፣ በዚሁ እንደዚሁ እንሂድ።
ስለዛ ከዛ አንጻር እኔ በጣም አንስቼ እሱን ልላት ነው። So በጣም ከዛ role አንጻር አንቺ constantly self aware ሆነሽ በዚህ success ሽን ምናምን ታስቢያለሽ፣ በዛ ደግሞ እንደገና I was like, oh, ልጆቼ ምናምን በኋላ ultimately ሁላችንም ከፍና ዋጋው ጊዜው ካለፈ በኋላ ነው ነገሮችን was it worth it የሚለውን ነገር ማየት የምንችለው። እና you think it was worth it?
Of course እንዴ፣ በጣም።
I know ስዕሉ ያላለቀ ቢሆንም ገና ቢሆንም ግን do you think እስካሁን የሄድሽበት እና ወደፊት ከሚታይሽ ጋር do you think it was worth it?
በደንብ። አዎ፣ whatever happen ወደፊት እስካሁን የመጣሁት ግን was worth it በጣም።
ፕላን ታደርጊያለሽ ahead of time? Like አሁን ቁጭ ብለሽ እንደዚህ የ5 ዓመት የ2 ዓመት ምናምን ፕላን አለሽ ወይ ነው?
2 ዓመት ምናምን I think አዎ። ግን ረዥም ጊዜ ፕላን ማድረግ አቁሜያለሁ። ረዥም ጊዜ ፕላን ማድረግ አቆምኩኝ። Eventually የሆነ ከሆነ እድሜ በኋላ just በእጅ አይደለም ብለሽ እንትን የለ ገባሽ የለ አጠገብሽ ላይ በጣም የምትወጃቸው ሰዎች ምናምን ነገር ምናምን ብድግ ብለው እንትን ሲሉ ለእኔ በቃ ከብዙ ነገር ጋር ያጋፈጠኝ actually ከ reality ጋር ከ life ጋር ያጋፈጠኝ እናቴ መሞት ነበር። እና ብዙ ነገር እንትኔን ቀየረው እንዳለ ስለ ህይወት ስለ ኑሮ ያለኝን ነገር ቀየረው። ያን ያህል እንትን አልሆንኩም። ምን አገባው ምን አገባቸው ውስጥ አልገባሁኝም። ግን ለካ በቃ this is it፣ እንዲህ ነው ለካ ምንም ነገር በቃ ለፍተሽበት ደክመሽበት ምናምን ነገር ልጅነቷን በሙሉ ለእኛ የሰጠች ሰው ነበረች። እና እናቴ ስትሞት በጣም ከጎዳኝ ነገር ሰዎች መጥተው አልቅሰው፣ አንድ ሴትዮ የምታውቃት ሴትዮ ነች እና ሰፈር ጎፋ የምታውቃት ሴትዮ ነች። ሲኤምሲ ነበረ ለቅሶ፣ መታ አልቅሳ አልቅሳ ይህ አለች ማለት ነው። አይ ዛሂድ አለች፣ ኑሮዋም like ሳትኖር አይነት ሞተች ነገር አለች። በጣም hurt ያደረገኝ እኔ እናቴ ሌላ ሰው የሚያቀባት አይመስለኝም ነበረ።
ሳትኖር
ጥሩ ኑሮ እየኖረች እንዳልሆነ፣ እየለፋች እንትን ያለች እንደሆነ የውጭ ሰው የሚያውቅባት አልመሰለኝም ነበር እና በጣም ነው የተሰማኝ። አሁንም ድረስ ሲያመኝ ሳለቅስ ምናምን ነገር በቃ በጣም ግብግብ ሲያደርገኝ እናቴ ነገር ሞቶ አይደለም ኑሮዋ ነው የሚያናድደኝ። ለካ በቃ ስትሞቺ ሞትሽ ነው።
Of course.
የሚያናድደው part የኖርሽ አዎ፣ የኖርሽበት የመጣሽ already እስከ ሞትሽ ድረስ የመጣሽው ነገር ግን በጣም ያናድዳል።
አለመኖርሽ። ግን that's so true። ለምንድን ታውቃለህ? አሁን ትልልቅ ሰዎች ሲሞቱ like አሁን ለምሳሌ በእኛ በክርስትና ንስሐ ገብተው ቆርበው ምናምን ሲሞቱ ሀዘንሽ አይከብድም። እንደዛ like የሆነ በቃ ጥሩ ነገር ነው feel የምታደርጊው አስታመሽ በተለይ ረጅም ጊዜ ከሆነ ምናምን የሆነ ብቻ አለው የሚቀል versus የሆነ ጥፍት ነገር ሲልብሽ።
አዎ፣ እና ከዛ በቃ አሁን ለራሴ የነገርኩት ምንድን ነው፣ ወይኔ ሞተች ብሎ ይዘኑልኝ እንጂ ወይኔ ኑሮዋ ተብሎ ግን እንዲታዘንልኝ ግን አልፈልግም። አኗኗሬ ግን የሰው አንጀት የሚበላ አኗኗር፣ ምስኪን ምስኪን ኑሮ መኖር ግን አልፈልግም።
አንደኛ ነው።
I don't want anyone sympathy። አሁን life የ life ኑሮ ላይ፣ ህይወቴ ላይ ልጆቼም ወይኔ እናታችን ብለው በኑሮዬ እንዲያለቅሱም እንዲያዝኑም አልፈልግም።
ከመሞት አለመኖር ይከብዳል።
አዎ፣ እየኖርሽ exist ግን you don't live.
ተኖረና ተሞተ እንዳልሆነ፣ ተኖረና ተሞተ ተብላ በኋላ።
ሁለት ጊዜ ነው የምትሞቺው።
deep። እግዚአብሔር፣ ከሞቱ አለመኖር ይከብዳል ላይ እያለሽ
ሁለት ጊዜ መሞት ነው። Like ሰው እንደሚሞተው ነው የሚሞተው ሰው ሁሉ። ስትኖሪ ግን ኑሮሽ ግን የሚያሳዝን፣ አንጀት የሚበላ፣ እንደዚህ ሆድ ቁርጥ የሚያደርግ፣ በተለይ ለልጆችሽ ህመምሽን ድካምሽን ምናምን ነገር በቃ ይሆናል ጉስቁልቁልሽን ብቻ ታሪክ ሆኖ መሞት በጣም ያናድድ ሞት ነው። እና ሰው ረዥም ጊዜ እንትን የለኝም፣ ግን I want easy life። በቃ ምችት ብሎኝ እንደዚህ ወከባ ምናምን ነገር ከበርሻሻ የሌለው easy life መኖር ነው የምፈልገው። Maybe that's why people, they consider me rich, including you። ግን I'm not rich. I'm just live comfortably.
ያለኝን ነገር እኖረዋለሁ እያልሽ ነው።
Comfortably ግን በቃ መኖር እንዳለብኝ አምኛለሁ።
እኔ ከዚህ ጋር do you think it's okay for people to feel comfortable?
Of course.
No, አባባሌ like በ success well አይ አይደለም፣ እንዴት ነው ልሎ የፈለጉት like የህይወት status አሁን like somebody might say, "Oh, she's rich, she got it made" ምናምን ምናምን ሊልሽ ይችላል።
ስራ ላይ ነው። income?
Somebody else ደግሞ አሪፍ ስራ አለው፣ ቤተሰብ መስርቷል ምናምን፣ ልጆች አሉት፣ በቃ ዝም ተቀጥሮ ነው እየኖረ ነው life። You think that level of comfort እንትን ይሏል ከዛኛው አንጻር?
እኔ Happiness የሚሰርቅ የሚመስለኝ ነገር ምንድን ነው? ከአቅምህ በላይ በጣም ብዙ ለብዙ ነገር exposed መሆን ማወቅ በጣም ከባድ ነገር ነው። እና ብዙ ነገር ቪዲዮ መስራት አቁሜያለሁ just because የሆነ ሰው የኔን ቪዲዮ ሲያይ፣ especially ሴት የሆነች የኔን ቪዲዮ ስታይ I don't want like ኦፍ የኔም ኑሮ ኑሮ ነው እንዴ ብላ እንዲሰማት የሚያደርግ ቪዲዮና እንዴ ነገር ብዬ አስቤ የተውኳቸው content ኦች አሉ።
ምናምን ብሎ Negatively influence እንዳያደርጋቸው።
ዝም ብዬ ለራሴ ሳስበው አዎ፣ ካላወቅ ቅድም እንዳልኩ ነው። አንዳንድ ጊዜ ከእንትንህ ውጪ፣ ከአቅምህ ውጪ ለብዙ ነገር exposed ስትሆን
ጨናነቃል።
ትጨናነቃለህ። ይህ ነው ምን ራሱ miss እንዳረክ ማወቅ ራሱ በጣም ከባድ ነገር ነው።
That's true.
አሁን የሆነ ቦታ ላይ አንዲት ልጆቿን እያሳደገች በሰላም ደስ ብሏት፣ ባሏ 10,000 የሚሆን 50,000 የሚሆን ደሞዙ፣ በሰላም ልጆቿን እያሳደገች ምናምን ነገር በቃ ጤፍ እንትን ብሏል እንዲያምጣ የስ ምትኖር ሴት አለች። ተነስቼ እኔ ሞት ነው ከባል ብር መጠየቅ ሞት ነው ምናምን ነገር ብዬ ብላት she was fine so far.
ከ reality ዋ ጋር የሚጋጭ ነገር።
ከ reality ዋ ጋር የሚጋጭ ነገር ምናምን ነገር maybe እንደ content አዎ ምናምን ምናምን ነገር ሊባልልኝ ይችላል ከስር መጥቶ። እኔ ግን ከምን ጋር እያጋፈጥኳት ነው? ከማታውቀው እዛ ጋር በቃ የኔ eventually I made it እንትን አይደለም this far ምናምን ተነስቼ ያው ለምንድን ነው ከወንድ ብር የምትጠይቂው ምናምን ነገር ብዬ ብል፣ you have to make your own ገንዘብ ብዬ ብላት ከቤቱ አውጥቶ ያገባት ሰውዬ ተነስታ ስራ ልክፈት ልትለው ነው። ቢዝነስ ልክፈት፣ ቢዝነስ ልስራ ልትለው ነው። ሰላማቸውን እንትን የሚል ነገር she was አዎ። እና አሁን ያው ከራሴም አልፌ like እኔ አልሐምዱሊላህ like I'm content ባለኝ ነገር ምናምን ነገር፣ ግን ሌላ ሰው ላይ ደግሞ ጫና የሚያሳድር፣ ሌላ ሰው ላይ ደግሞ negative የሚል ነገር ካፌ እንዳይወጣ።
I hope በቃ ሁሉም ሰው እንደዚህ responsible ቢሆን social media ይጠቃቀም።
እንደዛ እኔ ደግሞ ይሄንን ማለት ነው ይኸውልሽማ፣ እሷ responsible ሆና የራሷን ኃላፊነት ተወጥታ ሊሆን ይችላል።
ይሄ responsibility ነው በጣም።
አለም ግን እንደዛ አይደለችም። በቃ ይሄንን content እሷ የተቆጠበችለትን content consume ማድረጉ
That's right.
Somebody else ያደርገዋል።
አይቀርም። ያቺ ልጅ self awareness ኡ ላይ ህዝቡ መስራት አለበት እንጂ የራስሽ mentality ላይ ራስሽ መስራት አለበት እንጂ ማንም ሰው ተቆጥበን ምናምን አይደለም
ሌላ
አትችልም። እሱማ They're not safe እኮ።
የሚዘለቀው።
አንተ ግን እኔ ራሴ at least ከኔ አፍ አይወጣም።
Guilty ላለመሆን ነው።
ግን አይ የራሳቸውን እውነት መወሰን
አይ ነው።
አለባቸው።
ሰዎች በቃ መልመድ አለባቸው። በቃ እሷ comfortable ከሆነች በቃ ከባሏ ጋር ባላት ህይወት ከባሏ ብር እየተቀበለች መኖር comfort የሚሰጣት ሰው ከሆነች እሱን accept አድርጋ መኖር አለባት።
መቀበል። መቀበል።
ሁሉም ሰው እኮ እንደዛ አለመሆናችን ነው እንጂ ችግሩ እኮ አሁን ልክ እሷ እንደዛ ሰላም የሆነላት ልጅ ልክ የራስሽን ብር ስሪ ምናምን የሚል content ስታገኝ መሳደብ የለባትም። በቃ ይሄኛው ነው የእሷ reality አይደል? ይሄኛው ነው የእሷ reality፣ እዚህኛው reality ላይ ደስተኛ ሆና መኖር አለባት በቃ እንጂ አንቺ መቆጠብ የለብሽም። አንቺ ስሜትሽን መግለጽ ማቆም የለብሽም።
አንዳንድ ጊዜ audience exactly audience ህን ካላወቅከው ችግር ነው። ማን እንደሚሰማ ካላወቅከው፣ በምን አይነት መንገድ እንደሚረዱ ካላወቅከው it's burden actually። አገኘው ብዬ ስልኬ ላይ መቶ ምናምን ሺህ ሰዎች እያዩኝ፣ በዛ ላይ ደግሞ ከ comment ኣቸው ከሚሰጡኝ comment አንጻር ሴቶች የልጆች እናቶች ምናምን እንደሆኑ understand እያደረግኩኝ፣ ከዛ ደግሞ በጣም ብዙ ባሎች ምን አይነት mentality ሊኖራቸው እንደሚችል እያደረኩ፣ because I've been there፣ ኖሬዋለሁ፣ አውቀዋለሁ አካባቢ ምን አይነት ጫና ሊደርስባት እንደሚችል እያወቅኩ እኔ ወጥቼ ስለተሳካልኝ ይሳካላታል ማለት አይደለም።
Thank you. በቃ።
እንደገና ደግሞ ላይሳካለትም ስለሚችል ዝም ብላ ተደፍና ትኑር ማለት አይደለም። ግን like I feel like this is not የኔ role አይደለም።
እኮ ግን ሁላችንም አለን
Anyway, የኔ role አይደለም ማለት
Negatively contribute ማድረግ ነው የማትፈልገው ሰው በቃ that's it.
አልፈልግም። አልፈልግም። So since I don't know ማን positively ማን negatively እንደሚወስደው አንዳንድ ነገሮችን በቃ
እኔ የአቤልንም ያንቺን understand አደርጋለሁ።
ከኔ Especially የኔ audience ኦች ብዬ ናቸው ብዬ ያሰብኳቸው ሰዎች አሉ።
ግን አሁን ደግሞ እሺ አንድ ጥያቄ ልጠይቅሽ።
Wrongly expose አረጋቸዋለሁ ብዬ ያሰብኳቸው።
አንድ ጥያቄ ልጠይቅሽ። ግን አንድ ጥያቄ ልጠይቅሽ። አሁን አንቺ ከአንቺ አስተሳሰብ ጋር የሚጻረር content አየሽ። በቃ ሴት ልጅማ ቤቷ ተቀምጣ ልጆቿን ስታሳድግ ነው እንጂ ምናምን ምናምን የሚል ቪዲዮ አየሽ፣ አለ፣ ሞልቷል።
አለ፣ ሞልቷል። ሞልቷል።
ያ የአንቺን reality እንትን ይለዋል፣ ይጋጨዋል። በቃ የራስሽ ነሽ፣ የራስሽን ህይወት የራስሽን ጭንቅላት form አድርገሻል።
ገብቶሃል። ሁሉም ሰው ግን እንደዛ የለም።
ሰው መድረስ አለበት። ታዲያ እዛ
አለበት ግን ደርሷል ማለት
It's not my responsibility እነሱን mature ማድረግ።
አይደለም።
At the same time it's not my responsibility ከኔ አፍ እነሱን ማንቃትም። አነቃለሁ ብዬ ብዙ ነገር ልበጠበጥ እችላለሁ። I don't know my audience exactly፣ እነማን እነማን positively እንደሚወስዱት፣ እነማን እነማን እንዴ እሷስ ይኸው እየሰራች አይደል፣ ምን ችግር አለ፣ ምን ሆነች፣ ተለያይታለቻ፣ ምን ሆነች ብለው እንደሚወስዱት I don't know፣ አላቅም።
This is actually responsible.
ስለዚህ በጣም ነው የምጠነቀቀው። በጣም ነው craft የማደርገው፣ የማወራውን ነገር በጣም ነው craft የማደርገው። Even ራሱ እንደዚሁ ራሱ ምንም ሳላወራ ራሱ የማደርጋቸው ነገሮች ብዙ ሰው bother እንደሚያደርግ አውቃለሁ። Comment ስመጣ just ምንም ነገር የሌለው ቪዲዮ ግን ያንገበገባቸው ሰዎች ያለው comment section ኑ ላይ። So እኔ burden ኑን carry አላደርግም። ያንን አይረብሸኝም።
አቤት።
እነሱ ሰዎች ናቸው።
አቤት።
እኔ የምልሽ እነሱ ሰዎች ከራሳቸው ጋር ነው መታረቅ ያለባቸው እንጂ አንቺ
Of course እነሱ ናቸው መታረቅ ያለባቸው።
አለባቸው ግን ታርቀዋል ማለት ግን at same time ምን agree ያደርጋሉ መሰለህ አቤል፣ like አለባቸው but like እንዴት ነው conscious የሆኑ ሰዎች የሉም። ለምሳሌ አሁን እንዴት
እና እኔ አይምሮ ፈጣሪ በአምሳያው ፈጥሮት
ምን አገባኝ?
No.
ሰው የሰው ልጅ
No ስልህ ሁሉንም ሰው በአንተ አይምሮ level መጠበቅ የለብህም እና አለመድረሳቸው like ኑሮ ሊሆን ይችላል፣ ትምህርት ሊሆን ይችላል፣ ብቻ ብዙ ብዙ ነገር factor ቢኖረውም ያን ሰው ደግሞ አንዳንዴ ካለማወቅ ነው የሚሳሳተው።
ብዙ ብዙ factor ኦች አሉ።
እንዴት መሰለህ፣ ሁሉም ሰው stupid ነው ልንል አንችልማ። አሁን መድረስ አለበት፣ mature መሆን አለበት ምናምን፣ አዎ አለበት በወረቀት ስታስበው፣ in reality ግን ሁሉም አልደረሰም። እንዴት ንበልህ?
ግን ብቻ ምንም እንበለው ዓለም perfect አይደለችም። አንቺ ብትጠበቂለትም ከዛ content ለዛ content ራሱ መጋለጡ አይቀርም።
ሌላ ቦታ ላይ ያየዋል። እኔ ለራሴ አይ አዎ፣ ባላወራ ምንም አልሆንም።
የሰው ልጅ የሰው ልጅ የራሱ ደስታ ላይ
አዎ፣ ራሷን እንኳን ጨቆነችበትም።
አንዳንድ ነገር ባላወራም ችግር የለውም። ምንም አልሆንም። Actually ምንም ማለት ከእንትኑ
ሁለቱም
ግን responsible መሆኗን I like it.
ሁለቱም side ትክክል ነው አቤል። እኔ አሁን ያንተን ተረድቻለሁኝ፣ ግን አንተ ያየህበት angle from የግለሰብ perspective ነው።
አዎ በቃ ሊበራል በቃ አንተ እንደፈለግክ፣ እኔ እንደ ሰው ልጅ እንደፈለግኩ የመኖር መብት አለኝ።
እሷ ደግሞ
ማንንም ሰው offend ሊያደርግ ከቻለ እኔ ሄጄ ሰውየውን directly እስካልጎዳው ድረስ እኔ እንደፈለግኩ በዛቤ ለምን እንዲህ እንዲህ አልሽከረከር መብቴ ነው።
address ካላረከው ድረስ በጣም ትክክለኛ
ግን እሱ ቆይ አቤል፣ አስተሳሰብህ
መሽከርከርህን broadcast አለማድረግ እንችላለን። እንደፈለግ ተሽከርከር በራሱ ዛቢያ ላይ
በቃ እሱ ነው። ሁለቱም ትክክል ነው ያልኩህ ለዛ ነው።
Document አድርገህ ለማስቀመጥም ትችላለህ።
መብትሽ ነው።
Because just
ቆይ ግን አሁን አንተ የነበረ አስተሳሰብ ይሄ አስተሳሰብ throughout your life ነበረኝ ብለህ ነው የምታስበው?
የትኛው?
አሁን ይሄ የምታስበው like አሁን high school ላይ ያለክ የሆነ ዘፋኝ፣ የሆነ football ተጫዋች somebody influence አያደርግህም? Somebody that you see on social media? ይሄ አስተሳሰብ እኮ አሁን ዛሬ የምታወራው አስተሳሰብ
እንዴት influence ማድረግ ማለት ነው?
አርጎታል። ባላቶሊ ተቆርጦ ሲዞር አለ።
Influence ማድረግ
That's what I'm saying. እሱን ለመሆን ነው የምትሞክረው። There's somebody አሁን ለምሳሌ እሷ እንዳለችው ትዳሬ ብላ የተቀመጠችዋ ሴት እሷ ስትል ሰምታ ነገ ቢዝነስ ክፈትልኝ ብላ ልትል ትችላለች ነው because you get my point?
እኮ እና እሺ ቆይ አሁን
የሚገርምሽ ነገር
ሄጄ እኮ ማድረግ የምችለውን ባላቶሌን ተቆረጥኩ እንጂ
ኳስ ተጫዋች አልሆንኩም ነው።
የማልችለውን ነገር እንዴት አላውቀውም?
No.
የማትችለው እንጂ በዛ ሰዓት አስበህ
አንዳንድ ጊዜ በጣም easy ይመስለዋል።
እንዴ?
አንተ ስላደረግከው easy ሊመስል ይችላል። ይኸውልህ እኔ It's not easy, I know፣ ግን አንተ you figure አሁን የገባህ
Easy አይደለም።
አንተ እኮ figure out አድርገዋል አሁን።
የሆነ some level of maturity reach ስላደረክ ነው።
በዛ ሰዓትማ ሊገባህ አይችልም ነው ብለህ ስለዚህ ያቺ ሴትዮ የምትለው አሁን ለምሳሌ ባልሽ እንዲያርጎሽ ምናምን ምናምን ስትባል እዛ point ላይ፣ እዛ circle ላይ፣ እዛ ባዶ ቤት ውስጥ ምናምን ምናምን በዛ ሰዓት ላይ ተይ ሚላት በቃ።
አይ፣ ከሆነች አለቀ። ከስራ እንዳስለቀቀቻት ልጅ ማለት ነው። ከስራ እንዳስለቀቀቻት ልጅ ስራ ሰልችቷት የነበረች ልጅ ሄዳ እንዴ ሌላ ስራ ነው መፈለግ ያለብሽ ብላ ሀሳብ አቀበለቻት ማለት ነው።
ምን ልበልህ? ላይ ገብቷል።
ወጣች።
እንደውም አበሻ እኮ ብሏል፣ ሆድ ለባሰው ማጭድ አታውሰው ነው።
አታውሰው።
ገብቶሃል?
Thank you.
አዎ፣ ስንት ወደ
አበው ግን እኔ አበው ተዋቸው። እሺ፣
ሰው አለ።
ይኸውልህ፣ ወደድክም ጠላህም ማለት ነው የሰው ልጅ progress የሆነ የሆነ milestone ሳያልፍ እኔ እናንተ generation ላይ አልደረሰም።
አይደርስም። አይደርስም።
እና አበው ባረጉትና ባጠፉት ብለህ እንደዚህ ሁለት ሰንጠረዥ ከፍለ አብዛኛውን ያለፉትና ቢያልፉት ባያልፉት ግን ምናምን የተባለው አለ አይደል?
አይደርስም።
አሁን የቀኝ አለመገዛት ብሎ እንደዚህ ጽፈው ምናምን ምናምን ቺ ባዶ ኩራቷ በዚህ በኩል ብትቀር ምናምን የምትለዋ በዚህ በኩል በዓላትን ታሳቢ ተደርጎ መጥፎ ባይሆንም ስራው ግን ገበሬዎች ማረስ አለመቻላቸው፣ ሰዎች ልብስ ማጠብ አለመቻላቸው ምናምን ምናምን work ethic እንዴት ሲወርድ ሲወርድ ግን አሁን መረዳዳታችን ስለጨመረ እንጂ እነሱ በሰዓቱ ሲያደርጉት wrong አልነበረም።
አይ አበው እኮ እኔ በጣም ነው የማደንቃቸው እኮ አሁን እኮ
ተስማምተው-
ከአበው ጋር አይከራከርም።
ሁሉም አባባላቸው እኔ እኮ አበው
አይ እኔ በሁሉም አባባል አልስማማም።
ኧረ አበዎች
እኔ በጣም
አይከራከርም።
እኔ ስለ አበዎች
የሚመቸኝ የጀመርኩት የሰው ልጅ አንድም ሀ ብሎ ፊደል ቆጥሮ አንድም ዋ ብሎ አሳር በልቶ ይማራል። እሱ ትክክለኛ በቃ የ life principle ነው።
ጥሩ ነው።
እኔ ከጓደኞቼ ጋርም ለራሴም life
እውነት ነው።
ሜንን አሁን አበው እንደዚህ ብለዋል
አይ ይላሉ። አበው ምንም አይነት ነገር አለ።
አዲስ I think አዲስ ባልሳሳት ጸሐፊ አዲስ አለማየሁ ናቸው ያሉት፣ I'm not sure የተባለ የሰማሁት ግን እንደዛ ነው። እና ግን ምንድነው እኔ በጣም እኔ ጋ የቀረው ለምንድን ነው ትክክል ነው። ዓለም በዚህ መንገድ ነው የምትሰራው። ስለ ብር ያላስተማረህ ወላጅ ካለህ ስትወጣ ሀ ብለህ የቤት ኪራይ መክፈል ሲያቅትህ የዛኔ ስለ ብር መማር ትጀምራለህ። ከዛ መራብን ቤት ውስጥ ካልተማርክ ስትወጣ ቁርስ በልተህ ምሳ መድገም እንደማትችል guarantee ሳይኖር ሲቀር sustainability ወይንም ቀጣይነትን ትማራለህ እያለ ይቀጥላል። So ፊደልም ደግሞ በቃ ምከረው ምከረው መከራ ይምከረው ምናምን type
መከራ ያስተምርሃል ነው።
አይ ትክክል ነው፣ እሺ፣ ትክክል
ማለት ነው። እና በዛ አንጻር ግን እሷ ትክክል ነች። የራሷን ማህበራዊ ኃላፊነት ነው የተወጣችው
Maybe ሁላችንም exposed የሆንባቸው ነገሮች ራሳችንን እያስተማሩን መጥተዋል። ብዙ ሰዎች እኔ exposed ለሆንኩባቸው ነገሮች Exposed አልሆኑም እና
ነገሮች አልሆኑም።
እዛ exposure point
እኔ
ብቻ አልዘረጋሁም።
ላይ ያሉ ሰዎች አሉ።
እኔ ያለኝ ማገናዘብ
አሁን
ትክክል።
ጋር የላቸው ሊሆን ይችላል።
የላቸውም። የላቸውም።
አንዳንዴ ደግሞ
ግን ያ ማለት ዓለም ያንን ተረድታ በእነሱ የማገናዘብ ደረጃ ፈተና
የለም።
አይደለም፣ አይደለም ግን የኔን role ግን እጫወታለሁ።
ትሰጣቸዋለች ማለት አይደለም። ለዓለም መዘጋጀት አለባቸው።
የኔን የራሴ አንዲት ሆነች especially ቅድም በጣም ሳጠቦ ሳጠቦ segment ኡን ወደ ከሴትነት ከእናትነት ይወጣና ሙስሊም ሴት እሆናለሁ።
አቤሎ እንደዛ ብዬ ነበረ ልል የነበረው ቅድም።
ከሙስሊምነት ወርጄ ስልጤ ሴት እሆናለሁ። እዛ ድረስ ነው ወርጄ የማስበው።
ይሄ ነገር እንዴት reflect ያደርጋል?
አዎ ከዛ እነሱ ጋር like if they are looking up to me እና anything
በዚህ አይነት
wrongly የሚያነቃቃት ነገር መናገር ማነቃቃት
በጣም ግን እሱ ከባድ ኃላፊነት ነው። እኔ በጣም በዛ በጣም ነው በቃ በዓለም የምናደደው።
እሱን burden ኡን Carry ማድረግ አልፈልግም። በጣም ነው የሚያናድደው። እኔም impose እንዲደረግብኝ አልፈልግም።
ደግሞ አንዴ መውረድ ከጀመርሽ ከባድ ነው።
Impose እንዲደረግብኝ አልፈልግም።
ፈቅደሽ ነው የምትፈልጊው።
ፈቅጄ ግን የተውኳቸው ነገሮች አሉ ምንም ስለማይጎዳኝ።
እኔ ኃላፊነት አይደለም ብዬ
እሺ በዛው አያይዘን ለምን ስለ ፌሚኒዝም አናወራም ትላለህ?
ከሴትነቱ ጋር ምን
የ social media sensitive topic።
እኔ አሁን ምንም እውቀቱ የለኝም ስለ ፌሚኒዝም። Okay, so I don't አይ አይደለም።
You might know. አታውቅም አላውቅም ብለህ ታስባለህ እንጂ deep down you will know.
ቆይ ልነግርሽ እኮ ነው።
Default.
የሆነ የሆነ idea ምናምን እዛም እዚህም ምናምን ሰማሉ፣ ግን in its complete true nature ፌሚኒዝም ምንድን ነው ነው?
የቱን መያዝ ፈለግ?
በ complete true nature ኡ እኔ ፌሚኒስት ነኝ።
Of course.
የሚገርም
ሁላችንም።
እሱን ነው የምልህ። ሁሉም
ለሴት advocate የሚያደርግ ማለት ነው።
From እሺ ይሄንን ጀምር። ፌሚኒዝም ምንድን ነው? ግልግል አድርጊ እንዴ።
በአንቺ ያረዳል ወይ እንደዛ እንበለው maybe።
በእኔ ያረዳድ ማለት እንችላለን።
ንገሪኝ እስኪ።
I think Universal የሆነ I am feminist, of course።
ፌሚኒስት ነሽ? ፌሚኒዝም ምንድን ነው?
በአጠቃላይ civilized የሆነ ሰው በሙሉ ፌሚኒዝምን ያቀነቅናል ባይ ነኝ እኔ። ምክንያቱም equal የሆነ opportunity ቅድም አንተ እንዳልከው ዓለም የተመቻቸችው ወይም ደግሞ ተፈጥሮ ራሱ የተመቻቸችው ለወንዶች ነው። ስለዚህ ሴቶች ሴቶች ስለሆኑ ብቻ ሌላ ነገር ሳይጎላቸው ሌላ ነገር ሳያንሳቸው capability እያላቸው ሴቶች ስለሆኑ ብቻ ወደኋላ እንዳይቀሩ እድሎች እየተሰጣቸው አልነበረም እና ለዛ እድሎች እንዲመቻቹላቸው እኩል የሆነ right እንዲያገኙ የተነሳ ንቅናቄ ነው። It's an ideology፣ ሌላ ነገር አይደለም። በዚህ ደግሞ ማንኛውም እህት ያለው ሰው ልጅ ምናምን ነገር በሙሉ የሚቀበለው ነገር ነው by
እናት ያለው ሰው ምን እህት
ሁሉም ሰው እኔ ማንም ፌሚኒስት ያልሆነ ሰው
default። በእንግሊዝኛ እንትኑ ቀርቶበት idea ው ግን ማንም civilized የሆነ ሰው በሙሉ የሚያምንበት ነገር ነው። አካባቢ ያሉ ሰዎች በሙሉ እኔማ ነኝ ነኝ ነው የሚሉኝ። እኔ ወንዶች አሉ ጓደኞች፣ እንዴ እኔ of course እኔም ፌሚኒስት ነኝ፣ ፌሚኒስት ነኝ፣ ፌሚኒስት ነኝ።
አይ፣ እሱን ግን አላምንም።
ለ female እንትን አደላለው of course support አደርጋለሁ ነው ለእነሱ እኩል right እንዲያገኙ፣ እኩል መብት፣ እኩል opportunity እንዲያገኙ በተፈጥሯቸው የመጣ ቅድም እንዳልከው biologically በተፈጥሯቸው የመጣ body ያቸው በተሰራበት ነገር የመጣ ወደ ኋላ ሲቀሩ ምን ሲሉ በዛው ቀርተው እንዳይቀሩ ሌላ extra እንትን እሰጣለሁ ነው።
ወደኋላ የሚያስቀራቸው። ማድረግ፣
አዎ፣ that's it።
Yeah, like ወደ እንትኑ ራሱ ቆይ ከመምጣት በፊት፣ so I mean
I'm all for that.
ለምን ምት ሆነ የሚያጣላው?
Literally በቃ ሴት ልጅ ሰው መሆን አለባት ነው ወሬው እኮ በቃ። በቃ ምንም እኮ ክርክር፣ ሴት ልጅ እንደ ሰው
ሰው ነች፣ ሰው ነች፣ ሰውማ ሰው ነች፣ ግን እኩል መብት ይሰጣት።
Yeah, እሱ ነው የምልህ።
ከወንዶች እኩል መብት ይሰጣት።
Even Like የሆነ የት ጋር ነው የጀመረው ምናምን ብዬ like ለማንበብ ምናምን ስሞክር ራሱ ይሄ የወሊድ መቆጣጠሪያ ለማግኘት because like ቤት ውስጥ ነው የሚቀመጡት፣ ዝም ብለው ነው የሚወልዱት፣ ምርጫ አይመርጡም ምናምን back in the days ምናምን
ባንክ account መክፈት አይችሉ ነበር። ምርጫ አይመርጡ እንደ citizen ራሱ consider አይደረጉ ነበር።
አይችሉም፣ በባል ስም ነው የሚቆጠሩት ምናምን ብዙ ብዙ ነገር። Anyways ከዛ point of view የመጣ ነው። ግን አሁን my question ለምንድነው ሰው የሚጣላው about the idea of feminism?
እውነት የሚጣሉት ሰዎች አሁን እኛ አንድ አይነት page ላይ ስለሆንን ከሚጣሉት ሰዎች ዝም ብለን ያው social media ው ላይ ነው ጥሉን የምናየው፣ እዛ ላይ ነው፣ social media ላይ ነው የሚዘረገፈው ጥሉ።
ምኑ ጋር ነው የሚቆረቆረው point የመጣው?
እኔ አላቅም፣ ይመስለኛል ሰው ሁሉ አሁን እንደዚህ civilized የምንላቸው ሰዎች በሙሉ፣ of course ሴቶችማ ይሄ መብት ይገባቸዋል፣ ሴቶችማ ሊማሩ ይገባል፣ በሰላም ወጥቶ ሊገቡ ይገባል ይሄ የሚለው ሰዎች በሙሉ ፌሚኒዝምን ማጥላላት የጀመሩት ይመስለኛል። እንግዲህ I don't know፣ አንዳንዶቹ እኩልነት መባል ራሱ፣ እኩል ትሁን ሲባል ራሱ ነው እኩል አይደለንም እንትነን እኛ እንደዚህ ምናምን ነገር ብሎ ዝም ብሎ የሆነ nonsense የሆነ እንትን አንስተው debate የሚያደርጉ ሰዎች አሉ። Argument ውስጥ የሚገቡ ሰዎች አሉ። እሱ አይደለም ጥያቄው። እንለያያለን። እኩል የሆነ right ይሰጣቸው ማለት እኩል ናቸው physically ቦክስ ቢጋጠሙ ምናምን ነገር ማለት አይደለም።
ማለት አይደለም። Misconception ነው።
ምንድነው መሰለሽ፣ አሁን ምንም የሚያጣላ ነገር የለውም ነበር by the way። እኔ አሁን የተረዳሁት ነገር ምን እንደሆነ ታውቂያለሽ? Feminism as a concept በጣም ሰላማዊ concept ነው። በቃ ምንም እንትን የለውም።
Thank you.
ምንም ይሄ ከ ick የሚሰጥ ነገር የለውም። በቃ እንደ ሰው ልጅ ሰው በቃ ሰው ሁሉ እንደ ሰው ልጅ ተከብሮ በቃ እንደ ሰው ልጅ መኖር መቻል አለበት። ምንም የሚያጣላ ነገር የለውም። ከዛ ግን ምን አይነት ነገሮች መጡ? እኔ ያስተዋልኩት በፌሚኒዝም እንትን ስር የራሳቸውን trauma reflect ማድረግ የሚፈልጉ፣ የወንድ ጥላቻ ያለባቸው፣ ወንዶች የጎዷቸው በህይወታቸው፣ በቃ ወንድ ልጅ በህይወታቸው ያልነበሩ ሰዎች ፌሚኒዝምን ይይዙትና angry ሆኖ፣ እኔ ለምን ተናደው ራሱ ስለ ፌሚኒዝም ሲወራ መናደድ አለብሽ እንዴ?
አይደለም፣ አይደለም።
መስፈርት ነው እንዴ እስክትል ድረስ?
አይደለም፣ የሆነ rage አለ። የሆነ ለምሳሌ specifically ስለኛ እንትን እያወራ ስለሆነ rage ኡ የሚመጣው ለነገሩ አንድ ነገር በተደጋጋሚ ተናግረህ ሰው understand ሳያደርግ ቀርቶ በቃ ዝም ብሎ ግግም ያለ ነገር መጥቶ ራሱ አሁን ሌዝቢያን ምናምን ምናምን ቢሉኝ እኔ መሳደብ ጀምራለሁ።
ቆይ እሱ point ራሱ ይነሳ። አሁን ብዙ ጊዜ ሰዎች ሲሉ የምሰማው እሱን ፌሚኒዝም ምናምን የሚሉት ሰዎች እሱን ሊያስገቡብን ነው፣ like because አሁን ያልከው point ጋር ይሄዳል። ወንድን ልጅ ከመጥላት ጋር ነው የሚያወሩት which is their promoting same sex እንትን ጋር ምናምን እያለ ነው።
እኮ እሱ personal እንትናቸው ፌሚኒዝም አይደለም።
እነሱ loud ናቸው።
ፌሚኒዝም ራሱን ችሎ አይደለም።
እሱ ተጠልፎ ነው እሱ።
ይኸውልሽ የሰዎች Personal አመለካከት ነው በቃ።
I know፣ ግን ሰዎች አሁን argue የሚያደርጉት feminism because ቁጭ ብዬ እያሰብኩ ነበር፣ ለምን ትቃወመዋለህ?
አብሮ መጥቷል።
Like በጣም natural ነገር ነው። Like why እንደ fight የሚያደርጉት ብዬ ሳስብ ኦ ይሄ ነገር ከመጣ በኋላ የሚሉት የእነሱ point ይሄ ነገር ከመጣ በኋላ ምን ያደርጋል? Through time እነዚህም point ኦች ያስለምዳል ሴቶች ወንድ እንዲጠሉ or whatever፣ እሱ ነገሮች ይላሉ ነው። ስለዚህ why is that?
I think እኔ እንደውም
ዝም ብሎ አልተነሳም እንትኑ of course radical ነን የሚሉ ፌሚኒስቶች አሉ።
አሁን Western ላይ እንደዛ እያለ ነው ያመጣው ምናምን ይላል።
Radical ፌሚኒስቶች ነን ብለው መውለድ ማለት እኔን ራሱ አበሻ አለች የሆነች ጋዜጠኛ ነገር ጥርቅም አድርጋ የሰደበችኝ ማለት ነው።
እሱን አረ እንደውም ከ radical ኡ በፊት
ለምን?
I think 6-7 years ago there was a campaign ለሴቶች extended የሆነ leave ይሰጥሉ። አንድ ጓደኛዬ ሮዝ የምትባል በጣም ጎበዝ ሴት ነች፣ የአራት ልጆች እናት ነች። እኔም social media ላይ ነበር በሰዓቱ ያወቅኳት። እሷ ነበረች campaign ኑን እንትን ያለችው እና 6 ወር exclusively 6 ወር ጡት መጥባት አለባቸው ይባላል። የእኛ ሀገር ሴቶች ግን 3 ወር ነው ፈቃዳቸው።
3 ወር ነው።
ራሷ በራሷ ራሱ ስራ ስትሄድ ምንድን ነው የምታጠባው? መቼስ አሁን ነው ፓምፕ ማድረግ ምናምን ምናምን ነገር equipment ኡ ራሱ የመጣው ኢትዮጵያ አሁን ነው። እና ራሱ at least 6 ወር እረፍት ያስፈልጋቸዋል ብላ እሷ social media ላይ campaign ጀመረች ማለት ነው። ከራሷ ላይ አይታ ነው። እሷ ስራ ፈታ ጋዜጠኛ ነበረች። በጣም ጎበዝ ሴት ነች። መጽሐፍ ምናምን ጽፋለች ምናምን ነገር ብታይ እና እዛ እሷ ላይ እሷ post ስር በምን እንትን ምን ተጀመረ? ይሄ በ comment ነው back and forth። አንደኛው ይመጣና በዚህ ድሀ ሀገር ላይ ሆነን እንዴት 6 ወር ፈቃድ ትላላችሁ? 6 ወርዝ በጣም ወይ እንትን ነው።
Fair አይደለም።
አዎ፣ በጣም ብዙ ነው፣ ብዙ ነገር ይጎዳታል ምናምን ነገር አለ። አንዷ ልጅ መጥታ እሷ እንዲያውም በእሷ ነው ራሱ radical feminist ምንድን ነው የሚለውን ያወቅኩት። እና መታ ምን አለች? ጭራሽ አንቺ ቁጭ ብለሽ ስለምትበይ፣ በዛ ሰዓት ቁጭ ብዬ እውነት ቁጭ ያልኩ ሰው ነበርኩኝና ቁጭ ብለሽ ስለምትበይ እንትን ማለት አይደለም። በጣም ብዙ ነገር ነው ወደኋላ የሚጎትተው። እና ባታጠባስ ራሱ አለች፣ ጡት ባታጠባስ መብቷ ነው አለች። I was like ኧረ ድመትም እንስሳዎችም ያጠባሉ አይደለም የሰው ልጅ? እና ግን የሆድ ውስጥ ፈጣሪ ልጁን ሲያስቀምጠው በምክንያት ነው።
ኃላፊነት አለብሽ።
ከዚህ ውስጥ ምግብ እንዲወጣ ሲያደርግ በምክንያት ነው። እኔ አይደለሁኝም እሱን ያመቻቸውትኝ እና ይሄ ከፈጣሪ ጋር መጋጨት ነው ምናምን ነገር ብያት፣ አይ ልክ ልኬን ነግራኝ ሰድባኝ፣ ልክ ልኬን ነው ሰድባኝ ነው።
Radicalism ኡ ምኑ ሁሉንም ነው የሚያበላሸው።
እንትን አለች። እና እሱ ጋር ከዛ ይሄድ ይሄድና ያው አሁን ደግሞ ከ LGBTQ ምናምን ነገር በተያያዘ እነሱ ብዙዎቹ ያው ወንዶች abuse ሲያደርጓቸው፣ ወንዶች betray ሲያደርጓቸው ምናምን ምናምን ነገር ነው እየሄዱ እየሄዱ at least እኔን understand ከምታደርገኝ፣ እኔን ከምትመስለኝ ሴት ጋር ነው ምስማማው በሚል ነው አይደለም ወደ እንትን የሚሉት። አሁን በእነሱ ቢብስም ግን still ዞሮ ዞሮ ከራሳቸው ጋር እንደሚግባቡ እንደሚስማሙ አይነት ነገር ነው እንትን የሚሉት። ከዛ እዛ ጋር misconception ነው እንጂ ምንም የሚያገናኘው ነገር የለም። እነዛ ሌላ ናቸው፣ Feminism idea ሌላ ነው፣ ፌሚኒስቶች ሌላ ነገር ሌላ ናቸው። ፌሚኒስት መሆን ከዚህ ጋር የሚያገናኘው ነገር የለም። ተመሳሳይ ጾታ እንትን የሚሉትም ከእንትን ጋር የሚያገናኛቸው ነገር የለም። They could be feminist የሆኑ ሴቶች ተመሳሳይ ጾታ relationship ሊኖራቸው ይችላል፣ እነዚህ ሊሆን ይችላል፣ ግን የሚያገናኘው ነገር የለም። Rage ኡ የመጣው እኔ understand rage ኡ ከየት እንደመጣ፣ especially social media ላይ ያለው rage፣ የሚያበሳጨው የሚያናድደው ነገር ገብት እንትኑ ላይ እንደዛ አይነት ሰው ከሆንሽ የሚሰጠው ከሰው የሚመጣው feedback ምናምን ነገር የሚያናድድ የሚያበሳጭ ሰው ከሆንክ የሚቀጥለው የሚያበሳጭ ነገር አድርገህ ትሰራለህ። ተበሳጭተህ ትመጣለህ። ከዛ እዛ ስር ደግሞ ሌላ የሚያበሳጭ ነገር ሲመጣ እሱን ደግሞ የሚያበሳጭ ነገር ይዘህ ደግሞ ህይወቱ እየተቀጣጠለ እነ እንትናና እነ እንትና ይሆናል ማለት ነው።
ንዴቱ ቀጠለ።
እነዛ group ኦች እና እነዚህ group ኦች ይሆናል ማለት ነው። ከዛ በአጠቃላይ ግን ሁላችንም proudly እንደ እንትን ልናስቀምጠው የሚገባ በጣም civilized የሆነ ስልጥን ያለ አስተሳሰብ ነው፣ ስልጥን ያለ ሀሳብ ነው።
ምንም ኢኬ
ግን ቆይ እሺ፣ አሁን ለምሳሌ no, I'm just like አሁን social media ላይ እኔ በጣም live ራሱ ረጅም ጊዜ የሰማኋቸው live ኦች አሉ ተከፍተው በደንብ በቃ ክርክር፣ በቃ በደንብ በደንብ ክርክር እና I started questioning።
በደንብ ያከራክራቸው።
አዎ፣ እና እሱን ነው የምልሽ። አሁን ለምሳሌ ፌሚኒስት ሆነው ግን የ feminism ን idea የማያራምዱ ሰዎች የሉም?
አሉ ሞልተው። My God.
Okay፣ እሱን Address እንድታረጊልኝ የፈለግኩት ለምን ለምሳሌ አሁን አንድ ሰው ሃይማኖት ኦርቶዶክስ ሊሆን ይችላል፣ ግን ኦርቶዶክስ ነኝ ብሎ መስቀል ያደርጋል እንጂ የኦርቶዶክስን ስራ ጾሙን ላይ ጾም ይችላል፣ ላያስተካክል ላይ ገብቷል፣ ስርዓቱን የማይሄድ ሰው አለ፣ ግን በስም ኦርቶዶክስ like the same Feminism feminist ነኝ በሚል ግን የፌሚኒዝም አጀንዳ ጋር የማይሄድ ወይም misunderstand ያደረገው ቢሆን like
ሞልተው። Practice ላያደርግ ይችላል። ብለው አይ ሴት እልም አድርገው የሚጠሉ እልም አድርገው ሴት የሚጠሉ በቃ ውርድ አድርገው ሲሰድቦሽ ሴትነትሽን እንዳለ እንትን አድርገው ኧረ እርግማን ምናምን ነገር ልጅሽ በቃ እንዴ የሆነ ጊዜ recently እንትን ነበር አይደለ የሆነ በእንትና የመጣ በሄቨን የመጣ በቃ በጣም ብዙ እንትኖች ሳይ like የሚሰዳደቡ there was እንትን እንዴ ተከፋፍለው ነበር ምናምን ነገር እና ሳይ like አንድ እኔ like feminism ገብቶሽ idea ው ገብቶሽ ያን ያህል ለማታውቂያት እኛ ሁላችንም ከተማ ላይ ያደግን ሰዎች የእንትን issue የለብንም።
የለ፣ I know።
እኔ ይሄን ሁሉ አመት ስሰራ አንድም ቀንም ትምህርት ቤትም ስራ ቦታዬ ላይም አንድ ቀንም በሴትነቴ ከስራ እድገትም ከትምህርትም አንድም አስተማሪም አንድም የስራ አለቃም abuse አድርጎኝ አያውቅም። ጾታዬ እንትን ፈጥሮብኝ አያውቅም። ስለወለድሽ እንትን ስላልሽ ተብዬ ስላረገሽ ተብዬ ከስራ ተባርሬ አላውቅም። ሴትነቴ እንትን ላይ line ላይ ተቀምጦ you have to do this, you have to do this ተብዬ አላውቅም። አንድም ቀን እንዲህ አይነት እንትን አጋጥሞኝ አያውቅም። Experience ስላደረግኩት አይደለም idea ውን የሚገዛሁት፣ ሀሳቡን የገዛሁትኝ እንደዛ ስለተበደልኩኝ በዛ ውስጥ ስላለፍኩኝ አይደለም። ግን ሌሎች በጣም ብዙ የተበደሉ እንዳሉ ስለማቅ ነው። ከተማ ከተማ ላለነው ሰዎች issue ባይሆን እንኳን ግን በየገጠሩ በጣም ብዙ ሴት ስለሆኑ ብዙ መከራ የሚያዩ፣ ገና ለሚስትነት ብቻ craft የሚደረጉ፣ ለሚስትነት ብቻ የሚዘጋጁ ትንንሽ ሴት ልጆች አሉ። ከዛ በላይ አርቀው እንዳያስቡ፣ ከዛ በላይ ዓለም እንዳለ ራሱ እንዳይገባቸው የሚደረጉ አሉ። ትምህርት ለእነሱ በቃ ነውር እንደሆነ፣ ምን አባሽ ሊያደርግልሽ፣ ምን ልትሆኚ ከዚህ በላይ የሚባሉ አሉ። ከዛ ስራ ገበታቸው ላይ እድገት ብዙ የሚከለከሉ አሉ። ሴቶች ስለሆኑ ገና ስታገባ ገና ስትወልድ leave ትጠይቀኛለች፣ 6 ወር ቤቷ ነው ትበላለች፣ 4 ወር ነው ምናምን መሰለኝ አይደል ደሞዝ ትወስዳለች እየተባለ ከስራ ገበታቸው ላይ ገና እርጉዝ ሲሆኑ በቃ እሷማ training የሚከለከሉ አሉ። ማለት እሱ ራሱ ጫና ነው። ሴት ስለሆነች ሌላ ነገሯ ግንዛቤ ውስጥ ሳይገባ ሴትነቷ ብቻ እየመጣ እየተደነቀረ ከፊት ለፊት እንከን የሚፈጥርባት ወይ እንዲፈጥርባት ከተመቻቸ that's ማዳላት ነው፣ clear የሆነ ማዳላት ነው። ይሄ እንዳለ understand እያደረጉ በዚህ ደግሞ ምንም አይረሩልሽም። እንዲህ የመጀመሪያው እንዲሁም አንድ ጊዜ እንደዛ ብዬ ቪዲዮ ሰርቼ ነበረ። ቤት ውስጥ አብረውን ለሚሰሩ ሰራተኞች ጋር ለእነሱ በማዘን ነው የሚጀምሩ አይደል? ያን ያህል ለማታውቂያት ሴት ከተንገበገብሽ አጠገብሽ ላለችው፣ አረ ለምታስተናግድሽ፣ ካፌ ስታስገቢ ለምታስተናግድሽ ልጅ you have to be nice, you have to be humble።
በጣም።
ነገሮች ተመቻችተውልሽ አንቺ አዛዥ፣ አንቺ ከፋይ፣ አንቺ በይ፣ እሷ አስተናጋጅ ከሆነሽ፣ እሷ የምታጸዳ፣ እሷ የምትጠርግ ከሆንሽ፣ እዛ level ላይ ከተገናኛችሁ በቃ be እዛ ጋ ነው እንዲያውም idea ው መጀመር ያለብሽ። እሷን ነው uplift ማድረግ ያለብሽ፣ አይደለም የተመቻቸልሽን ተጠቅመሽ። So አንዳንድ ሰዎች they're so rude, mean በጣም፣ እና ባይጠቀሙት እዛ cover ውስጥ ባይገቡ ራሱ ደስ ይለኛል። በጣም rude ከመሆናቸው የመጣ አዎ፣ በደንብ whole idea ውን እንትኑን ያወጡታል ከእንትኑ እና it's just እንደ individual ነው እነሱ የሚታዩት፣ የ individual ከእንትናቸው ነው።
Misrepresent ያደርጉታል the whole idea of it.
እኔ እንደሱ አይነት ችግር ላይ አይደለሁኝም። እንደሱ ያኛውን ideology ውን ከሴትዮዋ ጋር ምናምን ነገር እንትን ብዬ እጭ ይሄ ideology ምናምን ነገር አልልም።
Social media ላይ ሲመጣ ያ ሰው
ሰው እንደዛ ነው።
ለዛ ነው የሚጠሉት።
Still አሁን ምን አልኩሽ መሰለሽ፣ ራሱ ላይ መስራት አለበት ሰው በቃ።
አዎ፣ ነገር የሚረዳበት ነገር
Consume የሚያደርገውን ነገር የማገናዘብ ኃላፊነት አለበት። ያቺ ልጅ እንደዛ ስታወራ እኔ አሁን የሆነ እስከ personal relationship ድረስ የእሷ relationship ኦች ባለመሳካታቸው ስትመክር ለሴት ልጆች ምንም እኮ የትም አይደርስም boyfriend አለኝ ምናምን ትያለሽ። ሰው ተጋብቶ የወለደበት ሀገር ዓለም እንደዛ የሰራች አይመስልም።
አዎ፣ ለዛ ነው
በቃ ሰው ሁሉ ወንድ ጥሏት እንደሚሄድ አድርጋ ለሴት ልጆች ስትመክር አዩዋት ያቺ ልጅ።
ስለዚህ አሁን እኔ እንኳን በቃ እንደዚህ individual ኦች ላይ burden ማስቀመጥ፣ ማስተማር burden ማስቀመጥ የለብንም። Individual ኦች ላይ የሚያዩሽ ብዙ ሰዎች እኮ አሉ ምናምን ነገር ምናምን ሲሉኝ ነው በጣም ነው የምናደደው። Role model ነሽ ምን ሲሉኝ no አይደለሁም፣ I never said I'm role model። ግን እኔ negative ነገር እያደረጉኝ ከሆነ somebody else ተነስቶ የኔ ነገር ያልወደደ ሰው positive ነገር በማውራት influence ማድረግ ይችላል። So ለእነዚህ ሰዎች ሰው እየመከራችሁ ነው፣ ሰው እያበላሻችሁ ነው ብለን burden ኡን መስጠት የለብንም። የራሷን እንትን መታ አውርታለች።
ከዛ ሰውየው ነው መቀበል ያለበት።
አዎ፣ ተቀባዩ ነው።
እሱን ነው የምልሽ። በቃ ተቀባዩ ሰውዬ ነው ራሱን ማስተካከል ያለበት።
I agree with that። ግን ለምን መሰላችሁ እኔ እንደዚህ የምለው? Like እኔ እኮ በጣም ነው የምረዳ አቤል፣ ግን ሁሉም ሰው እንደዚህ አይነት mentality ላይ የለም።
ካልሆነ መድረስ አለብን።
ለምሳሌ ፌሚኒዝም የማያውቅ ሰው አለ።
ስለዚህ የማን ጥፋት ነው?
ማደግ አለብን እንደ ህብረተሰብ።
ይኸውልህ ፌሚኒዝም አሁን ሰዎች መማር ያለበት ነገር ነው።
እንደ ህብረተሰብ ማደግ አለብን ነው።
Like literally መማር ይሄ ነው አላማው።
ይማር።
Like የሆነ መስሪያ ቤት ስትሄድ ህግ ምናምን እንዲህ በ bullet point እንዳለ like literally ይሄ ነው መዋቅሩ ወይ whatever እንደዛ መባል ያለበት ነው። Otherwise አንዳንዴ አሁን አንዳንድ ሰው በጣም የሆነ ነገሮችን exposed እየሆነ የመጣው ለ information ቲክቶክ ላይ ወይ social media ላይ አሁን smart ስልክ ይዛል፣ exposure ኡ እሱ ላይ የሆነ ሰው አለ። ስለዚህ የሆነች ሴት መታ የሆነ ነገርን ስታወራ ትልቅ አጀንዳ ሆኖ ግን በእንደዚህ በንዴት በሆነ በ personal case የሆነ breakup ላይ ሆና በስሜት ላይ ስታወራ ምንም የማያውቀው ሰው የመጀመሪያ ፌሚኒዝም የሚለውን ቃል እዛ ጋር ነው የሚሰማው። የፌሚኒስት ኦ እንደዚህ ነው እንዳላማቸው ምናምን ነው የሚለው። What I'm saying is እሱ ችግር አለበት ብቻ ሳይሆን እሷም she should be responsible at the same point, because አንተ ለምሳሌ ይኸውልህ እኔ ስለ ራሴ life ከሆነ እያወራ ያለሁት፣ ስለ ራሴ life ከሆነ who cares? እኔ ነኝ responsible። Life ኤን አውጥተው የሚያወሩ ሰዎች አሉ social media ላይ ትዳራቸው ምናምና። That is personally የራሴ ነው፣ በቃ ምንም ራሴ ነው ያሰጠሁት። ግን ከአንተ የበለጠ ደግሞ እንደዚህ የሚንቀሳቀሱ ሰዎች ያሉበት ትልቅ ትልቅ point የሆነ ነገር ላይ ግን ስታወራ አንተ ያልተማርክ ሆነክ አለመማርህን ስታስተላልፈው አስብ። ስለ ወንድ ልጅ breakup እያወራች ሙሉ አጀንዳውን በክለው እንደገና ስታስተላልፈው በሽታህን አስበው።
እኮ አዎ። ይሄንን ምንም ማድረግ አትችይም። ስለዚህ ህዝብ
Contamination ነው ይሄ።
ስለዚህ ምንድን ነው የሚሻለው?
Contamination.
ምንድን ነው የሚሻለው?
ነው ስለ ሰው true definition of it ማወቅ አለ። ለዛ ነው ሰው የሚደነግጠው።
እኮ እንዴት አድርጎ ይወቅ ይሄ ሰው ታዲያ?
በቃ true definition of it.
ስለዚህ ሰውየው በቃ
Google is free.
እሺ፣ እንደገና ደግሞ at same time ሰው ሁሌ western ኡን ነው የሚያመጣልህ፣ western ኡ western። So don't you think like አሁን ለምሳሌ አሁን okay western ላይ የሚሰራ የ feminism strategy አለ፣ እኛ ሀገር ሲመጣ customized መሆን የለበትም? Some things like ከ culture ኣችን፣ ከሃይማኖታችን
100%.
ሲጀመር እዚህማ saturate
ምናምን።
Fight ኡ ራሱ አንድ አይነት አይደለም።
አድርጓል እኮ ጭራሽ አንድ አይነት አይደለም።
That's what I'm saying.
Fight ኡ ራሱ የ Western feminism ሊሰጣቸው fight የሚያደርግበት ነገር እና እኛ ሀገር ያለው fight ራሱ አንድ አይደለም።
It's not.
ይህ በጣም የተለየ ነው። የ existence የ survival ጥያቄ ነው እኛ ሀገር ያላቸው።
ስለዚህ ስለ እሱ ራሱ መወራት የለበትም
ትምህርት ቤት ልሂድ አልሂድ ነው። ከስራ ገበታ ላይ አታንሱኝ እርጉዝ ስለሆንኩኝ ነው አደለ? Like በእግራቸው የማይመች አይነት situation ውስጥ ስራ ቦታ ላይ ምናምን ላይ አትመድቡኝ ነው። Like ትምህርት Thank you።
ነፃነት ያትዳሩኝ ነው።
እውነት ያስዳሩኝ ህፃነት ያትዳሩኝ እና እንደዚህ የሆነ የ survival ነገር በጣም basic ጥያቄዎች፣ በጣም basic የሆኑ ጥያቄዎች ናቸው እኛ ሀገር የሚጠየቁት። የእኛ ሀገር ካለ ማለት ነው አለ አላውቅም፣ ካለ ራሱ ፌሚኒዝም ካለ ኢትዮጵያ ውስጥ ራሱ ጥያቄው የሚሆነው በጣም basic የ survival ጥያቄዎች ናቸው። Western ኦቹ ደግሞ ሌላ ቦታ ላይ ደርሰው አንቺ አትበይኝ they በሉኝ ምናምን በሉኝ ላይ ደርሰው እሱንም ፌሚኒዝም ውስጥ ሊከቱት ይችላሉ።
ግን ትክክለኛውን ፌሚኒዝም፣ የኢትዮጵያን ፍላጎት፣ የኢትዮጵያን ጥያቄዎች address ለማድረግ የሚፈልገውን ፌሚኒዝም ቢሆን ኖሮ ፌሚኒስቶቻችን የሚያቀነቅኑት ማንም ወንድ ሊከራከረው አይችልም ነበረ። እንደውም ሁሉም ሰው
So እያልክ ያለው የ western ኡ ነው
እየተከተለው አይደለም። የሆነ ፌሚኒስት ራሱ የለም፣ ትክክለኛ ፌሚኒስት የለም ሀገራችን።
አለ አለ Team እንደሱ ወይስ individuals እኮ ናቸው።
ይሄ ናቸው፣ አዎ።
Individuals ፌሚኒስት ነኝ የሚል Individual ነው እንጂ ያለው እኮ የ feminism group አለ
እንጂ
Oh, የለም አሁን like because that's
በ individual ፌሚኒስት
አሉ፣ ፌሚኒስት ነን ብለው ራሳቸውን represent የሚያደርጉ ፌሚኒስት እኮ አሉ።
አንተም ነህ። አንተም ነህ። የምታወራው ወሬ እንደሱ አይደለም ነው እንጂ you are አይደለም።
አዎ፣ ሁላችንም ነን፣ በቃ ሁላችንም ማንም የሚጻረረው ራሱ ሰው አልነበረም።
You are። ሁላችንም ነን። በቃ ስለዚህ
በቃ በትክክል እነዛ ሴት ልጅ ትምህርት ቤት ትሄድ ተብሎ የትኛው ወንድ ልጅ ነው ኧረ አትሄድም ምናምን የሚል አለ አሁን በዚህ ጊዜ?
እኔ አሁን እሱ ነው ታውቂያለሽ፣ ከሀሳቤ የሚነጠቀኝ።
አሁን ለምሳሌ አሁን social media ላይ አይደለም፣ social media ላይ ለምሳሌ አሁን ጥቃት ላይ በተያያዘ አሁን social media ው በጣም አቅም አለው።
No, ወንዱ የሚነካው
ስለዚህ ጥቃትን በተመለከተ አሁን እንዲህ ጥቃት ደረሰባት እንደዚህ ሰው፣ ስለዚህ you try to pressure እንትኖቹን law enforcement ኡን እንትን ለማድረግ social media እንጠቀማለን። ብዙ አቅም አለው፣ ብዙ ነገር ብዙ ህግ ሊያስቀይር ሁሉ ይችላል። የዛን ጊዜ you see comment section ምን በቃ አንዳንዱ ሰው ያስደነግጥሃል።
አዎ፣
አንዳንዱ ሰው ያስደነግጥሃል።
I mean,
አሉ፣ የሚያስደነግጥ።
እሰይ ይበላት ልጅ ተደፈረች ስትባል እናትየው ነው መድገም ነው ምናምን እያለ ለሚያወራ ሰው ምን አይነት እንትን ትለዋለህ?
እኔ ይገርመኛል።
ያስደነግጣል እኮ።
ማለት በትክክል ሰው ነው ግን እንደዛ?
Yeah፣ ወላሂ በጣም ያስደነግጣል።
Yeah። ከዛ ግን ደግሞ at same point ደግሞ በወንዶች view ሲነሳ የሰሙት ወንዶች ፌሚኒስት አይደሉም ማለት ሳይሆን like ሲከራከሩ ከሰማኋቸው ሰዎች ነው የምነግርህ። እና like feminist ሰዎች ትዳርን ይቃወማሉ ነው point። Feminist ትዳር ያለው የለም እንዴ? ምንድን ነው የተፈጠረ ያለው?
እና እነሱ አሁን ፌሚኒስት ናቸው ብለው የያዟቸው፣ feminist represent ያደርጋሉ ብለው የያዟቸው ሰዎች አሉ ማለት ነው።
Like how is it ሚዲያ
በቃ
Feminist ን represent ያደርጋሉ ብለው የያዟቸው ሰዎች ስላሉ እዛ እንትን ውስጥ
ከዛ ምን ይመጣል? የመጽሐፍ ቅዱስ ጥቅስ ይመጣል። ሁሌ የምትጠራች ወንድ የቤት
አልተረዳችሁት እንደሆነ አላውቅም እንጂ ተጠልፏል እኮ። እኔ አሁን እንደዚህ በጣም እንትን የምትሉት yes, ስለ አበሻው ከሆነ I don't እኔ የኢትዮጵያን ወይንም በአበሻ ዙሪያ ፌሚኒዝም ምናምን ስሰማ ሲጀመር እኛን የማይመጥን አጀንዳ ስለሆነ ብዬ ነው የማልፈው።
ሀሳቡ?
ምክንያቱም እነሱ ተነስተው ስለ ፌሚኒዝም ለመስበክ መጀመሪያ ራሳቸው እንደ ግለሰብ እናት እንዳለችው ቅድም እህቱንና አክስቱን ምናምን እንዴት treat እንደሚያደርግ አይተሽ ፌሚኒዝም አልገባችሁ። የሴት ቦታዋ kitchen ነው ወይ or mother ነች cook አድርጋ የምታበላኝ ምናምን የሚል ሰው ጋር ስለ ፌሚኒዝም ልታወራች fundamental የእኔ አረዳድ እሱ ነው። So አበሻ ሲያወራ ይደብረኛል ወይንም ደግሞ የማያረጉትን ነገር ነው የሚያወሩት ብዬ አልፏል።
አልገባቸውም። የሚያወሩት።
So
የዚህ ግን ተጠልፏል 100%። አሁን እናንተ የምታውቁት ወይ ያወራችሁት ፌሚኒዝም ተጠልፏል። በምንድን የተጠለፈው? Completely radical በሆኑ የሆነ አጀንዳ ባላቸው ፌሚኒስት ነን የሚሉ የሆነ ማህበረሰብ የሚወክሉ ሰዎች ጠልፈውት እነሱ ናቸው ጋቢና ያሉት። ፌሚኒዝም አብሮት ሲደመራለው ሲቀነሳል። Just like የጥቁር መብት ምናምን ያ ልጅ ከሞተ በኋላ ምናምን ምናምን movement ብለው ጀመሩና ከጀርባው ስታይ ሿሿ የሚሰራ ብዙ ሰው አለ። በዛ ታፔላ ፖሊስ ለመግደል ሙከራ የሚያደርጉ ምናምን የሆነን የጥቁር አይምሮ ቀይሮ ምርጫ ማስቀየር ምናምን አጀንዳ ያላቸው ሰዎች። So የዚህን I understand initially። አሁን ቅድም ባልሽኝ ላይ ተመርኩዤ እኔ የተወሰነ already ቦጫጭቄ የሰማሁት ነገር አለ። እኔ እስከሚገባኝ ድረስ fundamental የሆኑ ምንድን ነበር ድሮ የተጎዳን ማህበረሰብ መልሶ ማቋቋም እንደሚባል የሆነ ነገር affirmation ነው አይደለም?
አፍርሶ አፍርሶ ግንባታ።
Affirmative action። እኔ ማውቀው Affirmative action ወደድንም ጠላንም የህይወት አካል ሆኖ መቀጠል አለበት። ምክንያቱም okay ዛሬ ድሮ ጥቁሮች ምናምን ተባለ፣ ጥቁሮች ምናምን፣ ከዛ የሆነ ሰዓት ላይ ልክ ጥቁሮች ደግሞ ሰው መሆን ሲጀምሩ ኧረ ሴቶች ተገለሉ ተባለ እና ሴቶች ደግሞ ተካተቱ። ነገ ጠዋት ደግሞ አላቅም ዓለም የምትረሳው የሆነ አካል አለ። Financially, educationally ብትዩ፣ opportunity wise፣ opportunity እንደየ generation ኑ ይለያል። አሁን ላይ ድሮ opportunity እርሻ ነበር። በቂ equipment የለኝም ምናምን ብሎ opportunity እንደተነሳ የሚያስብ ትውልድ ነበር። ከዛ አንድ step ሲሄድ ደግሞ ኧረ እኔ ዩኒቨርሲቲ access ኡ የለኝም የሚል አለ።
So የሚቀጥለው ትውልድ ምን እንደሚያስብ አላውቅም። አሁን ላይ financial እንለው እንችላለን ወይንም እነዛ ሰዎች
No, that's true, that is true። ግን እኔ ምን እንደምል መሰለ፣ like አሁን social media ብቻ ሳይሆን ኢንተርኔት፣ ይሄ በቃ ይሄ access to internet, like social media ምናምን በቃ በጣም በፍጥነት ነው የገባው ኢትዮጵያ ውስጥ። በቃ የሆነ በጣም የሆነ በጣም ነው shoot ያደረገው፣ ገባ?
እኮ ቅድም ስታወሩት
ህዝቡና እንትኑ አልሄደም፣ ህዝቡና speed ኡ አልሄደም።
አቤል የሚለው ትክክል ነው ያልኩት፣ እሷም የምትለው ትክክል ነው ያልኩት ምንድን ነው፣ እዚህ ይሄ ነገር በጣም የቆየ practice ስለሆነ regulatory
ገብቷል።
እሺ፣ ስላልሄደ
ስላልሄደ speed ኡ የኔ point ሰው ልጅ በቃ ሁሉም ነገር እንትን የሚያደርገው information ኑን እዚህ ላይ በሚሰማው ነው።
መጠንቀቅ አለብን ነው release የምናደርገውን ነገር መምረጥ
በቃ ሰብስቦ ቀኑን የሚውለው ጠዋት ሲሄድ ታክሲ ላይ TikTok ይሰማል። የሆነች ፌሚኒስት ጮኻለች ወንድ ምናምን ምናምን ብላ ሙሉ ቀን ወንድ ትላለች እንዴ ምናምን እያለ ነው የሚውለው። ቤቱ ይገባል፣ ራሱን ይበላል፣ ይተኛል። ምን ልልህ ነው፣ speed ኡና እንትኑ like effect ኡ ገና ገና አልመታንም። Downside of it ማለት ነው እኮ። ለዛ አሁን እሱ እንዳለው like feminist ሆነው ግን ትክክለኛ ወይም ትክክለኛ point of view የማያንጸባርቁ ሰዎች ካሉ ደግሞ እንደገና በትክክለኛ point of view የሚንጸባረቀውን ትክክለኛውን አጀንዳ እንትን መባል አለበት፣ push መደረግ አለበት።
ከመንገድ አስወጥቶታል።
Because እኔ እዚህ ጋር ቁጭ ብዬ Anyone.
ማን ነው የሚያደርገው? መደረግ አለበት ስንል እንዴት ነው?
አንተ Person Platform ያለው ሰው፣ platform ያለው ሰው።
እንዴት ነው?
ከአጠገብ እሷ እንዳለችው አሁን server ጋር ስትሄድ ከአንተ ይጀምራል። Like ቤት ከሚሰራው ሰው ከምናምን፣ like እሱን ነው የምልህ፣ like when you're like እንደዛ ስትሆን
እኮ። እሱንማ ማድረግ አለብሽ ስትይ ሁላችንም የራሳችንን ህይወት ማድረግ አለብን። ሁላችንም ራሳችን ላይ መስራት አለብን። ሁላችንም የራሳችን አስተሳሰብ መኖር አለብን ስትይማ
ግን እሷ ነው ለውጥ የሚመጣው። ለምሳሌ የሄቨን ጉዳይ ከመጣ በኋላ በስንተኛው ቀን የሆነ ሽማግሌ ሰው የህፃን ልጅ እንትን ሲሉ የተያዙት አይደል? የሆነ ቪዲዮ ወጣው ምናምን ከጎኑ እየሰራ አይደለም ማለት ነው ይህ ሰውዬ። ሚዲያውማ ጮኋል፣ ግን ከጎንህ መስራት አለብህ። You have to work። ገብቶሃል የምልህ? Like እሱን I agree with that። እና ሌላ point ኤ ደግሞ ለምሳሌ አሁን በዛው point ተያይዞ women support women የሚባል ነገር አለ።
I love that እንትን ይልቅ
Women support women የሚባል ነገር አለ። Support ትደራረጊያለሽ ምናምን፣ ግን አሁን ላይ እሱ 100% ትክክል ነው ወይ፣ 100% ትክክል ነው ወይ ስልሽ፣ ለምሳሌ አሁን ቢዝነስ ከፍተሽ ምናምን ምናምን፣ I of course I'm gonna support you ምናምን፣ ግን wrong call ስታረጊ፣ wrong ብትሳሳት ሴት ልትሆን ይችላል። Wrong ስታረጊ ደግሞ "Oh, pick me ነሽ ኦይ" ምናምን ትባያለሽ። እና where is the balance፣ ገባሽ? ለምሳሌ አሁን እዚህ ሀገር የሆነ ጊዜ small business support ነበር አይደል? አሁንም አለ በጣም እንትን ነው።
አለ። በጣም አለ።
Corporate ጋር ከመሄድ የሆነ small business ሄጄ support ባረገው ለዛ ሰውዬ matter አረግለታለሁ ስመጣ ራሱ። ግን የምፈልገውን product ካላገኘው፣ customer service zero ከሆነ ምናምን፣ just because of that እንትን አልመጣም አልመጣም።
Small business ስለሆነ አትሄጂም።
ገባሽ? ልክ እንደዛ አሁን ሴት support ሴት ምናምን ተብሎ ግን ትክክል ያልሆነም አጀንዳም እያስተላለፈች ሊሆን ይችላል።
ነገርም ሲመጣም ይታረመጠን።
በጣም ተጠልፏል።
ቤቶች damage የሚያደርግ ነገር፣ future የልጆች future damage የሚደረግ። እኛ አሁን እኮ አንዳንዴ I'm glad social media እንደዚህ አልነበረም growing up። እኛ በ18 ዓመታችን ምና አንተ አሁን ባላቶሊ ስትቆረጥ ምናምን ይሄ access ቢኖርክ ምና አናትን ሁላ ትቆረጥ ነበር በዛ ውስዋስ።
ምናልባት ሊሆን ይችላል።
No, ምናልባት አይደለም፣ exposure ነው፣ level of exposure ነው።
ስለዚህ women support women ይባልና ምን ይሆናል? ትንሽ ወጣ የሆነ idea ወይም ፌሚኒዝሙ ላይ እቺ ነገርም ይሄ ነገር አንገት pick me እሱ ነገር how do you see it?
አንገትሽን የማስደፋት ነገር ነው። አፍሽን የማዘጋት ነገር። pick me pick me ይሉሽ። አዎ፣ አይ
Eventually
wrong ነው፣ wrong ነው። ለእኔ
Regulatory አካል ስለሌለ እንጂ አሁንም ቢሆን አቤል የሚለው ነገር በሁሉም፣ በዚህ ብቻ ሳይሆን በሁሉም፣ እዚህ አሁን regulatory ነገር ስላለ ነጮች ተነስተው የነጭ የበላይነት ምናምን ሊሉ አይችሉም። Somebody ያዘጋቸዋል ይሄ content ተብሎ ይቀጣል። አይደል? ፌስቡክ ላይ ነው የተጀመረው። እንደውም በስነ ስርዓት filter የሚያስተላልፉት መልእክት የአንድን ሰው የመኖር አደጋ ምናምን የሚከት ነገር ከሆነ።
አንዳንድ ሰው Cover ያደርገዋል። ጥሩ እንትን ውስጥ አስመስሎ cover አድርጎ መርዙን የሚረጭ ሰው አለ።
አዎ፣ እኮ እሱን እኮ ነው የምልሽ። Toxicity፣ አዎ።
አዎ፣ እሱን እንትን አይልም። ግን እውነትሽን ነው። Just ሴት ስለሆነች ብቻ የምታዜመው ነገር፣ የምታወራው ነገር ከኛ core እንትን ጋር፣ ከኛ core value ጋር align ሳያደርግ ሲቀር
አንቺ ፌሚኒስት ምናምን ብሎ label ባለማድረግ
ይሄ ሁሉ ክርክር ግን በቃ ማህበረሰባችን advance ቢያደርግ አይኖርም ነበር።
አላረግማ።
ይደረጋል።
ስለማን ነው የምታወራው?
ይቀጥላል ገና ወደፊት።
እናረጋ እንዴ ብናወራው?
ስለማድረግ ነው። ከዛ ሊቀበልሽም ዝግጁ መሆን አለበት። ከዛ ደግሞ አሁን አንዳንዴ ፍሬ ከርስኪ ይላሉ፣ ማለት ፍሬ አልባ ይሆናል።
ፍሬ ከርስኪ።
እሱ ግን ከህዝቡ ጋር እያለሰለስክ ነው ማግባት ያለ ማስገባት ያለብህ ምክንያት
እንደዚህ
ልክ ነሽ።
እያለሰለስክ ነው እያለሰለስክ ነው ማስገባት ያለበት።
አይ ጥሩ ነው ያለች። No, እውነትሽን እኮ ነው። አይዞሽ።
እቺ ልጅ አንቺ ከወንድ ጋር እያልሽ ማለት ነው።
Get your head out the gutter.
እያለሰለስክ ነው ማስገባት ያለብኝ።
ልክ እኮ ነሽ።
ቀጥይ፣ ወሬሽ ቀጥይ። Why did you pause?
Left turn የወሰደው አንዴ ማለት ነው።
Don't pause.
እሺ።
ኧረ በራሱ ሀሳብ አልተንተከተከች።
የእሷ ልክ ነሽ ማለት እኮ ነው።
እኮ አልገባኝማ። ልክ ነበርሽ እኮ።
አንቺ አልገባሽም።
ከዛ ይኸውልህ like
አሁን ደግሞ የባሰ ጭራሽ።
አንዳንዴ
No, ከህዝቡ ጋር ለምሳሌ እኔ አያቴ ስትነግረኝ ሲኒማ ሲገባ ትነግረኛለች። ድሮ ማለት ነው፣ ፒያሳ ነው ምናምን ነበር መሰለኝ የመጀመሪያው ሲኒማ ቤት እና ሰይጣን ቤት ነበር የሚባለው። ሰው ሁላ ይደነግጥ ነበር ምናምን ነገር። አሁን ግን it's normal። ይሄ ሀሳብ I know አስደንጋጭ ነው because it's new፣ ግን at the same time ከሰው level of እንትን ጋር ሰው አሁን ስማርትፎን ስለያዘ፣ ኢንተርኔት ስላወቀ፣ አጠቃቀም የሆነ app መጫን ስለቻለ፣ user 1 2 3 ምናምን ሆኖ ስለመጣ ምናምን advance ያደረገ መስሎት ነው። ግን like we're not we're not advanced yet.
እኮ
አሁን ከ feminism ን idea ውን ከማስተማር ይልቅ እንዴት ሴት ማጥቃት እንደሌለባቸው፣ እንዴት ሰው ማክበር እንዳለባቸው፣ እንዴት ሲያዩ ጥቃት ሲያዩ
በቃ እሱ ነው የምልሽ። ትክክለኛ normal ሰው ራሱ እንዴት ነው መሆን ያለበት?
Healthy Human being እንዲሆኑ ማስተማር ነው ያለብን።
Core value የለውም። እሱ ያልገባው ሰው ላይ አልፈሽ ዘለሽ ፌሚኒዝም
ማለት እዛ ሄዶ Basic
እኮ የፌሚኒዝምን እንትን እኮ ነው አሁን እኮ እያስተማርክ ያለው፣ ሴት እንዴት መጠቃት የለባትም፣ እኩል ነች።
ስታስረጂ
አጀንዳውን እያስተማርከው።
በቃ feminism quote ሳናደርገው decent human being እንዲሆኑ ነው ልጆቻችንን ማስተማር ያለ። በተለይ ወንዶቹን ጡንቸኛ መሆን፣ ዘመናዊ መሆን፣ ጎበዝ መሆን እሷን protect ለማድረግ፣ እህቱን፣ ሚስቱን shield ለማድረግ፣ እሷን ከሌላ external ከሆነ ሰው protect ለማድረግ ነው እንጂ እሷን ለማጥቃት፣ እሷን ለማናፈጥ ቦክስ መለማመድ እንደሌለበት ማስተማር ነው። ከዛ አባቶችም ይህንን role actually የእውነት እየተገበሩ ቤት ውስጥ ማሳየት ነው። Eventually የሚያየውን ነገር ነው ልጅ የሚያደርገው። ስለዚህ ምናልባት ማስተማርም ማውራትም social media ላይም ጋር መድረስም ላይኖርብን ይችላል። ሁሉንም ሰው perfect ማድረግ አንችልም፣ ግን የተወሰነ generation ከታደግን ራሱ የተወሰነ ለ social media ም ለኢንተርኔትም access ያለው ህዝባችን በነገራችን ላይ በጣም ጥቂት ነው።
I know፣ በጣም ትንሽ።
ጥቂት loud ስለሆነ ነው እንጂ ሌላ ነገር alternative ስለሌለን ነው እንጂ በጣም ጥቂት ነው። እና እነዚህ ነው ራሱ ለስማርትፎን እና ለኢንተርኔት ደርሰው ከዛ ደግሞ ምን መምረጥ እንዳለባቸው፣ ምን መውሰድ እንዳለባቸው የማያውቁትን ሰዎች ከመታደግ ይልቅ ከታች ሁሉንም ልጆቻችንን ማስተማር ብንጀምር፣ ባስ ውስጥ ሲተሻሽሽ ሲያይ እንኳን ምን አባ ነው የምትተሻሻች ብሎ ያስቆምልሻል። እኔ ተማሪ እያለሁ በቃ በጣም ትልቁ እንትን የነበረው ባስ ውስጥ ቆመሽ መሄድ አትችይም። እየመጡ እንትን ይሻላል። እሱን ራሱ መአት ሰው እያየ፣ ሁሉ ህዝብ እያየ ግን ማንም ሰው protect አያደርግሽም። እኔ okay ለከፋ እንኳን እንጂ እጅሽን ብትጠመዘዥ ምን ብትይ አብረው ናቸው፣ የራሷ ሰው ነው ምን አገባኝ በሚል ስም ዝም ነው የምትባዩ። ማንም ሰው ጎትቶ እጅሽን ጠምዞ ቢያወራሽ ያወራሻል። እኔ እንደነገርኳችሁ እንዲህ አይነት እንትን ውስጥ አልፌ አላውቅም። I never been እንደዚህ እንትን ባስ ውስጥና ምናምን ነገር እንደዚህ እንኳን ሰው እንትን ሲል አይቻል። Of course እንደሱ ነገር ገጥሞኝ ያውቃል። ግን በጣም ከኔ እድሜ የበለጡ በጣም ትልቅ ሰዎች የሚያስፈሩ፣ ዞሮ እንኳን ተው እንጂ ለማለት የሚያሳቅቅ ምናምን አይነት በጣም ብዙ ባለጌ ሰው አለ። እንደሱ እንደሱ ነው እንጂ actually እንደዚህ physically ከማውቃቸው ሰዎች ጥቃት ደርሶብኝ ምናምን ነገር አያውቅም። ግን ከሚያውቁት ሰዎች ሴቶች ግን ጥቃት ይደርስባቸዋል። በጎረቤት በምናምን የሚታመኑ የሚባሉ አስተማሪዎች፣ አስጠኚዎች ምናምን ተብሎ trust የሚደረጉ ሰዎች፣ አጎት ነው አያት ነው ከሚባሉ ሰዎች ጥቃት ሊደርስባቸው ይችላል። ሰው እነሱን ማመን ራሱ መቀበል፣ ራሷ ፈልጋ ነው አውቃ ነው ምናምን deny ከማድረግ፣ victim ኦችን blame ከማድረግ ይልቅ መቀበል ራሱ፣ እንዴ ሰው ተበድሎ ተናግሮ የሚያምነው ሰው እንኳን የሚቀበላት ሰው እንኳን የላትም። የበደል ሁለተኛ፣ ሶስተኛ፣ አራተኛ በደል ማለት ነው አለመሰማት ራሱ። እና እዚህ ነገር ላይ ብንሰራ ራሱ በቃ ይሄንን ነው ፌሚኒዝም እንትን የሚለው።
ኢትዮጵያ ውስጥ ራሱ hotline ቢኖር somebody ደውለው that they can vent።
የሚነግሩ
እንደገና ደግሞ ድሮ growing up የሴቶች ክለብ የሚባል ነበረ ትምህርት ቤት፣ I don't know if they have it now። እና የሴቶች ክበብ ምናምን ክበብ አለ አይደል? በየቀይ መስቀል ምናምን ምናምን የሴቶች ነበር እና ሴቶች ብቻ ነበር የምንገባው። ከዛ ብዙም ምንም ነገር አናደርግም እውነት ለመናገር። እኔ በነበርኩበት ትምህርት ቤት ምንም ዝም ብለን ቁጭ ብለን ነው የምንወጣው። The only thing I remember is like እንደዚህ ሞዴስ ምናምን sanitary pads ምናምን አጠቃቀም ምናምን ተምረናል። So what I'm saying is right now ወንዶችም ቢገቡ like ምልህ ከዛ point ኡ አሁን ያለቻቸውን ነገሮች ማስተማር ቢኖር፣ ከታች የሆነ ነገር መናገር is not bad thing or ምናምን የሆነ ያለ አይደለ፣ እነዛ ነገሮች ቢመጡ I hope people በጣም more ክፍት ይሆናሉ versus አንድ የተሰራ አስተሳሰብ ላይ ከምሰራ ከታች መጀመር is much easier from
ለዚህ ነው በቃ እንትን ለውጦች እንደዚህ በእኛ ንግግሮች ለውጦች ይመጣሉ ብዬ አላስብም።
ይመጣል።
ለምን አይመጣም?
ለውጥ
አንተ ሌላ መጥፎ ነገር የምትናገረው የምታወራዋ ስለ breakup፣ ስለ ራሷ personal ነገር ተጎድታ ለሰዎች መጥፎ message ሰጠች አልካት ሴትዮ ለውጥ ታመጣለች ብለህ ነው የተናደድክባት። እኛ ደግሞ in a positive way እናመጣለን።
Keep talking about it.
እሷን ሰው ከሰማ እናንተን ከገዛ፣ የእሷን ሀሳብ ከገዛ የእኛንም ሀሳብ ይገዛል።
እኔ እንደውም like የሴቶችና ህጻናት ምናምን ይባላል፣ በጣም burden የሚበዛበት እንትን ነው for sure፣ like ብዙ case ኦችን እንትን ስለሚል ምናምን። እና የሄቨን ጊዜ ምን እያሰብኩ እንደነበር ታውቃለህ? ለምንድን ነው like website የሌለው? ወይ ማለት website in a sense ኖሮት $5, $10 a month subscribe አድርገሽ፣ አሁን ለምሳሌ እዚህ ሀገር Saint Jude አለ አይደለ?
አለ መሰለኝ ግን።
Like ለካንሰር ታማሚዎች 20 ብር በወር donate ታደርጋለህ፣ subscribe ታደርጋለህ። So ልጅህ ካንሰር ሲታመምብህ it's not only ለሕክምና ብቻ ሳይሆን ለምግብ ለምናምን ይሰጣል። ምክንያቱም ስራ ትቀንሳለህ እሱን ስታስታም ምናምን ምናምን፣ እና ቲሸርት ይላክላል በወር፣ "Thank you for being Saint Jude's hero" or something ምናምን። እና ኢትዮጵያ ላይ
That's actually a good way to contribute.
Yeah, ለኢትዮጵያ አሁን እኔ I do በቃ like I want $2, $1፣ አረብ ሀገር everybody ያለ because social media ው በሄቨን በጣም ጮኋል።
ታውቂያለሽ አይደል? አሁን እንደዚህ ያሰብሽው that's one way.
ጠፋ።
Campaign ኑን ራሱ ማስጀመር ትችላለሽ። የሀሳብ
ገባህ አይደል?
I know.
I'm telling you.
ከዛ subscribe
You should do that.
That's actually በጣም ቀላል ነገር ነው ለማድረግ።
ተደርጎ
የምር ነው።
እ?
የእውነት።
ምክንያቱም እዚህ ከውጭ ሆነን እኛ ወደ ውስጥ የሚታየን
ማንን ላውራ ብዬ ነው፣ ገባ?
Forget ቲሸርት እና ቲሸርቱን ታዩና መቄዶንያ ያደረገውን እንትን ታስታውሳለህ?
በጣም ብዙ ነገር አለ። Yeah, just አንድ ብር ሁለት ብር።
መኪና ላይ መቄዶንያን support አደርጋለሁ ምናምን visit አድርገህ ስትወጣ ሁልጊዜ የመቄዶንያ sticker ይለጠፍልሃል።
እም? ኦ፣ የሆነ
So የመቄዶንያ sticker ካየክ እነዚያ ሰው ያ ባለ መኪና ሄዷል ማለት ነው መቄዶንያ። ይሄን እንደዛ ነው understand ማድረግ። ተሳስቼ ከሆነ አላውቅም። እኔ ግን እዛ ስገባ ነው የሚለጥፉልኝ።
QR code ምናምን እንዳለው መስሎኝ ነበር። የሆነ Scan ስታደርጊ እሺ።
I don't know. I don't know about the QR code ግን መቄዶንያ እግሩ የረገጠ መኪና ላይ እዛ ሄዶ ለሆነ ተለያየ ምክንያት የሄደ ሰው sticker ይደረግለታል። So እኔ ሁልጊዜ መቄዶንያ የሚል እንትን ሳይ በቃ እነዚህ ሰዎች ወይ ቃል ያደርሱም ሄደዋል ወይ support ሊያደርጉ ሄደዋል
ሄደዋል።
እሱ አንድ promotion ነው።
ምናምን ነገር።
ግን የኔ point የነበረው መሰለህ በሄቨን ጉዳይ ብዙ ሰው ጮሆ ነበር፣ especially ከውጭ ያለ ሰው ግን እርር ብለሃል።
አሪፍ ነው።
ምን ላርግ፣ ሰልፍ ሲባል ሰልፍ የወጡ ሰዎች አሉ፣ ሻማ ማብራት፣ እኔ how can I get involved እያልኩ በቃ እርር ብለሃል።
ጥሩ ሀሳብ ነው ያነሳሽው።
አረብ ሀገር አለ
እሱን እኮ ነው ያልንሽ። እኛም ቲሸርቱ እንኳን መስጠት ባይለብሱት እንኳን ትንንሽ ነገር፣ አዎ፣ ትንንሽ ሰዎች ግን
Subscription ቢኖር አንድ ዶላር ምናምን።
ሴቶች ጉዳይ ሚኒስቴር ነው የሚባለው ምንድን ነበር? የሆነ
ሴቶችና ህጻናት
ሴቶችና ህጻናት።
እዛ ማለት ነው። You can actually personally አንቺ next time አዲስ አበባ ስትሄጂ you can take ይህንን ሀሳብሽን at least መሬት ላይ
አሁን መጀመር ትችያለሽ ኦንላይን።
ይሄ ሀሳብ ራሱ
በጽሁፍ አድርገሽ
You don't have to go.
ተስማማችሁ ካላችሁ እኔ በጣም ደስ I will subscribe.
አንድ it all takes አንድ ሰው ከዛ በኋላ It makes a big difference 'cause government budget fund አድርጎ ለነዛ department ከመስጠት ይልቅ contribute ከሚደረገው ብዙ ነገር ያወጣል።
ምንም ፈንድም ላታገኝ ትችላለሽ ከ government። ግን አሁን እንዳልሽው ከሰው ራሱ እንትን አድርጎ ብዙ ነገር ይደረግ የለም።
እሱ ተሰብስቦ awareness ይፈጠራል።
በወር ማለት ነው። Like ቢያንስ እኔ እንደው ማስበው ደህና lawyer እንደዚህ አይነት case የቀጥቧቸው ሴቶችና ህጻናት የሚመጡ ልጆች አሉ ምናምን፣ ከዛ በኋላ ደክሟቸው የሚተዋሉ። ቢያንስ ደህና lawyer afford ያደርጋሉ ወይ ትንሽ shelter ለጊዜው የሚደበቁበት፣ domestic እንትን abuse ደርሶባቸው የሚመጡ ሰዎች ቢያንስ የሚጠለሉበት ምናምን ብቻ ብዙ ብዙ ነገር ነው
አሉ እኮ፣ ትንንሽ ናቸው እንጂ አሉ።
እሱ በዚህኛው side ነው።
ብቻ ግን ውስጥ
እንትን የሚያደርገው ማለት
እኔ ከ awareness ኡ እኔ ከ awareness ኡ ነው የምነግርሽ።
ስለዚህ ጥሩ ነው።
ድሮ ሎተሪ እንኳን ሲሸጥ የሆነ ከባድ መኪና ላይ አድርገው ቶምቦላ እያሉ ከተማ ሙሉ ይዞራሉ አይደል? ፈንዱ ካላቸው ይህን ነገር አዲስ አበባ እኮ አይደለም፣ የአዲስ አበባ ሰውም exposure ኡ አለው። ባህር ዳር እንትን ምናምን ምናምን ማዳረስ።
የሚሆነው by the way መሰለህ፣ እኔ እንደዚህ አይነት ነገሮች አይቀይሩትም።
አይ አይደለም፣ ለእሷ ነው እኮ የምነግራት።
በቃ አሁን እንትን ነው በቃ መንግስት ነው ሊቀይረው የሚችለው ብዬ ነው ማስበው።
What are you discussions?
በቃ ማለት ይኸውልሽ power
መንግስት ላይ ያለ እምነት ግን
ማነው መንግስት እንዴ?
ነው Power ነው መቀየር የሚችለው የሆነን ነገር።
እኮ ህግ ነው።
ትክክለኛ ህግ ቢኖር ኖሮ አገሪቷ ውስጥ ስለዚህ ሁላ ማውራት የለብንም በቃ።
ህጉ እኮ አለ።
አይ እሱማ ህግ ያለበት ሀገርም ላይ እኮ ጥቃት
ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ።
እሺ ተመልሰናል ስላለ
Subscribe ያደርጋችሁ by the way።
እንጂ በጣም እዚህ
በዚህ አጋጣሚ ልፍጠርላቸው ብዬ ነው subscribe እንዲያደርጉ።
አትከፍሉበት፣ subscribe አድርጓቸው። That's my እንትን subscribe አድርጊ ሲሉኝ ሁልጊዜ የማደርግበት ምክንያት አይ አልከፍልም፣ ምን ችግር አለ?
Subscription አይ አይቆጥርም።
I know.
እኔም እንደዛ ነው።
አይቆጥርም by the way።
አይ ነው፣ ምንም ከአንቺ የጠላ
Contribute ማድረግ ማለት ይሄ ነው። አሁን ለሆነ ሰው አሁን አቤል 170 ምናምን ሺህ እስኪደርስ ድረስ subscribe subscribe ምናምን ሲል የሆነ ሰው ዝም ብሎ like comment, share, subscribe ምናምን ሲያደርግ በኋላ ላይ ልክ 1 ሚሊዮን ገባ ሲባል እዛ መሀል እኮ እኔ ባልኖር እኮ 999 ሺህ ነው የሚሆነው። Bragging right ጭምር ነው ለማለት ያክል ነው። ቀጥል።
እሺ ቆይ ምን ያልኩ
ለዘብተኛ ነገር መሆን አሪፍ
በየቤታችሁ ምናምን አስቡበት ሄዳችሁ።
እሺ።
በቃ እኮ ለውጥ የሚመጣው በ power ነው።
በ power ነው አልክ።
እውነት አስቡት እስቲ አንዴ አስቡት።
እሺ።
እኔ ደግሞ ለውጥ የሚመጣው በ discussion ነው ብዬ አስባለሁ።
Time ሰጣችሁ አስቡት።
Discussion ነው ስለ ያሳፍራሉ ተብለው የማናወራቸው ነገሮች ሰው ጭንቅላት ውስጥ በ imagination
እኔ አፍሪካ ላይ
ምንም አንተ እዚህ እስክትፈርጥ discuss ታደርጋታለህ እንጂ execute ለማድረግ power ከሌለ ምንም አታመጣም።
ተቀርጾ ቁጭ ይላሉ። አይ እንዴ ተው እንጂ ተው boss።
ምንም አይመጣም።
ግን ሁሉንም ነገር በ power አይመጣም።
Social justice አለ ያለምን እንደዚህ የሚያንቀሳቅሰው። ስማ፣ power ለውጥ ምናምን ምናምን የሚለውን ነገር ለማየት Arab Spring ን ማየት ነው።
Anyway,
Okay፣ አንድ ቦታ የሆነ neighborhood ውስጥ የተጀመረ እንቅስቃሴ እንዴት አራት አምስት ሰባት ሀገሮችን እየተከታተለ እንደሄደ ማየት ትችላለህ።
አይ ተጠልፏል። እሱ ተጠልፎ ነበር። ቆይንቶ
No፣ ነገሩን ነው የምልሽ። ግን አንድ idea በጣም toxic ነው። Positively ም ከሰራበት በጣም infectious ነው።
ሁሉም ሰው ከእንትን ካለ
Yeah, of course እናት የሌለው፣ ልጅ የሌለው፣ አክስት የሌለው ምናምን የለም። ግን ይሄ አሁን በተጠለፈው አጀንዳ ምክንያት ምናምን እንትን unwrap up አርገሽ ግልጥ አርገሽ እንደዚህ ነው እንደዛ ነው እኔ የተረዳሁበትን መንገድ ማንም አስረድቶኝ አይደለም፣ ግን purely አካባቢን observe በማድረግ ያስቀረውት ነገር ነው። ከዛ ሁሉም አማኝ ነው፣ ወላ ክርስቲያን ሆነ ወላ ሙስሊም ሆነ ሁሉም ያምናል። So core እንትኑ already አለ እዛ ውስጥ ገባ። ወንድምህን ውደድ ምናምን፣ እናት አባትን አክብር ምናምን የሚለው መሀል ላይ ለአንተ እንዲደረግብህ ማትፈልገውን ነገር ለእሷ አታድርግ ነው። So ሴት ስለሆነች ምንም ከአንተ ላይ እንዲደረግብህ ማትፈልገውን ነገር እሷ ላይ ልታደርግባት አትችልም። ያ ነገር ሊቀር አይችልም ምናምን። So ultimately መጨረሻው ግን ምንድን ነው?
መጨረሻው
Discussion ነው። Discuss ከእያደረግክበት ስትሄድ
አይ አሁን እኛ discuss አደረግንበት አይለወጥም፣ ምንም ነገር አይለወጥም።
እንዴ አንተ አሁን እንዴ ለውጥ እኮ እንደዚህ አይደለም።
ነገም ኢትዮጵያ the same ናት።
አረ ለውጥማ አለ boss እንዴ።
በቃ ይሁን፣ ተስፋ እያስቆረጠ ተስፋ አላችሁ እያለ ነው። Anyways እሺ፣ go ahead. አውራ።
አይ
እሺ፣ anyways, back to you.
አልጨረስንም፣
አይ ነው።
አንድ ጥያቄ፣ አንድ የመጨረሻ ጥያቄ። Looking back አሁን ራስሽን ስታዩ ብዙ personal development ላይ ሰርቻለሁ last 5 years ምናምን ምናምን ስላልሽ ማለት ነው፣ እና በዚህ እድሜ ይህን ባውቀው ኖሮ ወይ I learned too late ምናምን የምትይው ነገር?
ብዙ ነገር፣ በጣም ብዙ ነገር።
ምን ምን ነገሮች?
I used to do content እንደዛ by the way ቲክቶክ ላይ life lesson እያልኩኝ እና በጣም ብዙ ነገር lately realize ያደረኳቸው ብዙ ነገሮች አሉ። ከመጀመሪያው በጣም ብዙ ሰው ያላዘጋጀኝ ነገር በጣም ገንዘብ አያያዝ ላይ ያው ገንዘብ ለመስራት ገንዘብ እንደሚያስፈልግ በጣም ቆይቶ ነው የገባኝ። So እኔ ደግሞ የድሃ ልጅ ስለሆንኩ በጣም ብዙ የምበቀለው ድህነት ስለነበረኝ ብዙ ጊዜ ያገኘኋትን ገንዘብ ጥፍት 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 ታደርግ ነበር። እሱ ትምህርት ቤትም አላስተማሩኝም፣ ቤተሰቦቼም አልነገሩኝም። እና ትንሽም ገንዘብ ሳገኝ እንዴት መልሶ ሌላ ገንዘብ make የሚያደርግልኝ ነገር ላይ ባውለው፣ even save ባደርገው ራሱ they say inflation ኑ ይወርዳል እንዲህ ይላል ብሩ ተቀምጦ ምናምን ይሉሻል።
ግን ተይዟል።
ግን Still ግን የተቀመጠ ነገር እንደሚጠቅም ያወቅኩት በጣም ብዙ ጊዜ ቆይቶ ነው። ብዙ ጊዜ ቆይቶ ብር እጄ ላይ መቀመጥ ሲጀምር እና ቁም ነገር ላይ ማድረግ ሲጀምር ለምንድን ነው የዛን ጊዜ እንደዛ ማጠፋቸው በማይረቡ ነገሮች? ልጅነትም ስለነበረ እንደገናም ደግሞ ልጅም አልነበርኩም in fact፣ ግን ያው late ነው ለገንዘቡ exposed የሆንኩት። ሳይኖረኝ ነበረ፣ ብዙ ጊዜ ሳይኖረኝ ስለቆየው እና ብዙ የምፈልጋቸው ነገሮችን accumulate አድርጌ ስለነበረ በቃ ሳገኝ ማጥፋት ነበረ የሚመስለኝ። መልበስ ምናምን እንትን ማለት ምናምን መበቀል ብቻ እያማሩኝ ያላረኳቸውን ነገሮች መበቀል ነበር ያስኩት። እና ገንዘብ አያያዝ ላይ በጣም ብልጥ መሆን ያስፈልጋል። በጣም ጎበዝ መሆን አለብሽ። በቃ የያዝሽው ነገር ነው ያንቺ እንትኑ። ኢንዱስትሪው በጣም እንትን ያደረገ በደንብ ነው spend እንድታደርጊ ነው የሚያበረታታሽ። Everything commercialize ይደረጋል። በጣም exposed ነን ለ commercial ኡ ነገር በሙሉ፣ ለምናየው ነገር በሙሉ exposed ነን። እና አንዳንድ ጊዜ የሚያስፈልገንን ነገር አይደለም የምንገዛው፣ የምንፈልገው ነገር በሙሉ ነው የምንገዛው። የምንፈልገው ነገር በሙሉ የምትገዥበት አቅም አለ። ከዛ ደግሞ የሚያስፈልግሽ ነገር ብቻ ደግሞ እየገዛሽ have to save። በደንብ reasonable የሆነ አወጣጥ ነው ማውጣት ያለብሽ፣ መኖርም ያለብሽ reasonable። እሱ አላዘጋጀኝም ነበር ማንም ሰው እና ቆይቼ ነው የገባኝ። ከዛ በኋላ ቆይቼ ቆይቼ ላይ የገባኝ ነገር ከሰዎች judgment፣ ከሰዎች እንትን መቼም አልድንም። መቼም I was kind of የሆነ people pleaser ነገር ነበርኩኝ። ሁሉም ሰው እንዲወደኝ መጋጋጥ ነገር፣ ምደክም ምለፋ ነገር ነበርኩኝ። እና ሰዎች ልፋት notice ካላደረጉት ሲቀሩ በጣም ቅድም እንደነገርኩሽ ሁሉንም ለመሆን ሞክሬ ነበረ። ሁሉም ቦታ ላይ መግባት ሞክሬ ነበረ። እና ከዛ በኋላ ላይ ሳቀው የገባኝ ነገር እኔ በዛ process ውስጥ እኔ ራሴን አጥቼ ነበረ። እየኖርኩ አልነበረም። የሆኑ አመታት የኔ አልነበረም። ሌላ ሰው please ለማድረግ እንደዚህ ከፋፍዬ ቀኑን ሰጥቻቸው ነበረ።
ከሰዎች እንትን መቼም እንደማላመልጥ፣ በቃ ምንም እንደምንም እንደ መጠንቀቄ፣ እንደ ማለት ሰው ላይ ላለመድረስ እንደ መጠንቀቄ አልዳንኩኝም። እሱን ቆይቶ ነው የገባኝ። ድሮ አውቄ ነው ሆናል፣ early 20s ላይ አውቄ ቢሆን ኖሮ በጣም ደስ የሚል ኑሮ መኖር እችል ነበረ። ቶሎ አንዳንድ decision ኦችን ቶሎ early ወስኜ early በጣም ብዙ enjoy ማድረገው ጊዜ ይኖረኝ ነበር። አሁን ልክ እንደምኖረው ቅድም እንዳልኩሽ easy የሆነ life፣ ለማንንም impress ለማድረግ ሳልጋጋጥ ምናምን እየሰራው ከልጆቼ ጋር፣ በጣም ለእኔ important ናቸው ከምላቸው ሰዎች ጋር የማሳልፈው ጊዜ ይረዝምልኝ ነበረ። ሌሎችን ሰዎች life ኤ ላይ ብወድቅ ለማያነሱኝ፣ ምንም አይነት impact life ኤ ላይ ለሌላቸው ሰዎች opinion እና እንትን ስል ብዙ ነገር አለፋም ነበረ። እሱም ቆይቶ ነው የገባኝ። ብዙ ነገር connection በጣም important ነገር ነው። እንደ ሴት ልጅ፣ በተለይ እንደ ሴት ልጅ የሚያነጋግረን፣ approach የሚያደርገን ምናምን ሰዎች በሙሉ ሴትነታችንን ፈልጎ አይደለም። Just some people just intention ኣቸው purely business ብቻ የሆነ ባለትዳር ሰዎች፣ decent የሆኑ ቢዝነስ ሰዎች አሉ። Bad intention ስላላቸው ብቻ አይደለም approach የሚያደርጉ። እሱ በጣም በቃ wrongly ምናልባት አስተዳደጌም ሊሆን ይችላል። በጣም ነበር avoid የማደርገው። ከምንም ሰው ሳላወራ ረጅም ሰዓታት አጠገብ ቁጭ ብዬ ልሄድ እችል ነበረ በፊት። ገና ለገና ሌላ ነገር ይመጣብኛል ብዬ ፈርቼ ማለት፣ ገና ለገና ለሆነ ነገር approach ይደረጋሉ ብዬ ፈርቼ avoid ለማድረግ አፌን ጥርቅም አድርጌ በቃ እንትን ብዬ ሄድ ነበረ። በጣም ውስን ነበረ circle ኤ፣ ውስን ነበር። Ready አልነበርኩኝም። አዳዲስ ሰዎች፣ ከኔ እንትን ውጭ የሆኑ ሰዎችን ለመቀበል፣ circle ኤ ውስጥ ለማስገባት ready አልነበርኩኝም። እሱ ማሳጠር እችል ነበረ። በዚህ ቅልጥፍና፣ በዚህ ጉብዝና፣ በዚህ ነገሮች ለመቀበል እንትኔ early bloom አድርጌ ቢሆን ኖሮ፣ early open up አድርጌ ቢሆን ኖሮ አመታቶቹን አጭር አደረገው ነበር የውጤታማነቴን ብዬ አምናለሁ። ሁሉም ሰው positive አይደለም፣ ግን ሁሉም ሰው negative ም አይደለም። እሱንም knowing that እንትን መሀል ላይ የመቆም balance ኡን ማወቅም፣ እሱንም አዘጋጅተውን ቢሆን እንዲህ አይነት socially skill ኦችን እንደዚህ የሆነ የነገረኝ፣ የሆነ ያዘጋጀኝ፣ አንዳንድ መጽሐፎችን recommend ያደረገኝ ወይ ለራሱ ላይ የሰራለትን መንገድ፣ ሁሉ ነገር በመጽሐፍ አይሰራም። In fact ግን ራሱ actually ኖሮት አልፎበት የተሳካላት ሴት አጠገቤ ብትኖር ወይ do this፣ ይሄን ብታጠኚ፣ ይህን ብትማሪ ምናምን ብላ mentor ያደረገችኝ ሰው ብትኖር እላለሁ ለራሴ። እና አሁን እሱን ለማድረግ እሞክራለሁ። At least ባያውቁኝም ባያገኙ አጠገባቸው ባልሆንም ግን ከሩቁ ግን mentor ባደርጋቸው፣ እንደዚህ life lesson ን በወርም ይሁን በ15 ቀን ይሁን አንድ ቪዲዮ ስሰራ የሆነች ነገር ትንሽዬ ነገር እንኳን የሚወስዱ 10ም አምስትም ሴቶች፣ የኔ አይነት mentality ያላቸው፣ የኔ አይነት exposure ያላቸው፣ ኮሌጅ የሄዱ የወጡ፣ ከዛ በኋላ የተለያየ ቦታ የመንቀሳቀስ እድሉ ያላቸው፣ life በተለያየ መልኩ ብዙ ነገር ሞክሬ አልተሳካልኝም። One of them is my marriage አይደል? ስለዚህ አሁን በሱ በቃ ሊያሳቅቁኝ ሊያግኙ ምናምን በጣም ብዙ ሰዎች ይሞክራሉ። እና እዛ ውስጥ እዛ አይነት process ውስጥ ራሱ ያለፈው አንገታቸውን ደፍተው ምናምን ነገር በቃ ደስ አለቀልኝ በቃ የኔ ነገር አይነት ውስጥ የገቡ ሰዎች ካሉ ራሱ እኔ ቀና ብዬ በሰላም እየኖርኩ እየገባሁ እየወጣ የሰራው ልጆቼን እያሳደግኩኝ ቀና ብለው እንዲያንሰራሩ፣ ሁልጊዜ life ሁለት ሶስት እድል እንደሚሰጥ እንዲያውቁ ራሱ እፈልጋለሁ። ማንም ሰው ተሰብሮ መቅረት የለበትም። Especially ደግሞ አካባቢያችን ባለ pressure፣ አካባቢያችን ባለ ጫና፣ በቤተሰብ ጫና፣ በጓደኞች ጫና፣ በጎረቤት ምናምን ጫና ተሰብረን መቅረት የለብንም። Unless ፈጣሪ ራሱ እህል ውሃሽን ቆመጥ አድርጎ እንትን ካላደረገሽ በስተቀረ ደግሞ አላህ ደግሞ እንደሱ አያደርግም። መውጫ መግቢያሽ ምናምን ነገር ስብርብር አድርጎ ተስፋ የሌለሽ አያደርግሽም። እንደዛ እንዲመስልሽ ግን ማድረግ አቅም አላቸው አካባቢያችን ያሉ ሰዎች። ምንም ነገር በቃ ብርሃን እንዳይታይሽ እንዲያደርጉሽ ይችላሉ። በጣም power አላቸው ቤተሰቦቻችን፣ ጓደኞቻችን፣ አካባቢያችን ያለ ሰው "You're doing good፣ በቃ አስበሽ ነበረ አልሆነም፣ አልተሳካም፣ አይዞሽ በቃ do this፣ ይሄን ደግሞ አድርጊ እንደጋ ያለው መልእክት ማመላከት እና አይ በጣም አጠፋሽ፣ እንዲህ አልነበረ ማድረግ የነበረብሽ፣ እንደምንም ብለሽ መኖር ነበረብሽ፣ መቻል ነበረብሽ፣ ከዚህ ሁሉ መንስ በኋላ ከ30 ምናምን ዓመትሽ በኋላ ወጥተሽ የት ልትገቢ ነው ምናምን ነገር እያለ ሰብረው ሊያስቀሩኝ ይችሉ ነበረ። እንደገናም ደግሞ እሺ በቃ ብለሽ ነበረ፣ አስበሽ ነበረ፣ አላህ አላለውም አልፈቀደም፣ okay go ahead፣ life ደግሞ ይቀጥላል ብለው ደግሞ ብርሃንም እንዲያሳዩሽም አለ። Okay ሌላ ቀንም አለ እንድትይም የሚያደርጉሽም አሉና እሱን ሰው mentor መያዝ፣ እሱን በፊት አውቄ ቢሆን ኖሮ ይሆን እንደዚህ በቃ የማየው ሰው ቢኖረኝ ኖሮ እላለሁ ለራሴ እንዲያመላክተኝ ማለት። ሌላው ነገር ሰዎች ሁል ጊዜ የራሳቸውን narrative fit እንዲያደርግላቸው እንደሚቀያየሩ አላውቅም ነበረ። Like Same አንድ ሰው፣ አንድ ግለሰብ፣ አሁን ከሚስቱ ጋር የሆነው አንድ ግለሰብ እሱን ራሱን ወደ ታናሽ እህቱ ብታመጭለት አይቀበሉም። Maybe ባልሽ አንቺ ሁኚ የሚልሽ ባልሽ፣ እንድትሆኝለት የሚፈልገው ባልሽ ለታናሽ እህቱ ባል እንደዛ ቢሆንበት ምን አባቱ ሴት ደርሳለች ያልናትን እህቴን አግብቶ ሰባብሮ እንደዚህ ያደረጋት፣ እንዲህ ከላይ በላይ እያስወለደና ምናምን ብሎ ታናሽ እህቱ ላይ ሲሆን ሲያንገበግበው ታያለሽ። እና የገባኝ ነገር ቆይቶ ነው። ውይ በጣም nice ናቸው ምናምን ነገር የምላቸው ሰዎች ዞረው ግን የሆነ አንዳንድ ቦታ ላይ nice የሆኑና that nice ነት ደግሞ ሌላ ቦታ ላይ ደግሞ አይደግሙትም። የእነሱ narrative fit እንዳደረገላቸው ነው character ኣቸውን እንትን የሚያደርጉትኝ። እሱም ቆይቶ የገባኝ እና ብዙ ተሸወርኩበት ያልኩት ነገር ነው። Anyway ልቀጥል ወይስ?
Nice። በጣም ተመስጬ ነው
በጣም አሪፍ ናቸው።
እንደዚህ ብላችሁ የምትሰሙኝ ግን
በጣም አሪፍ ናቸው።
በጣም ተመስጬ ነው የሰማሁሽ፣ I swear.
እንደዚህ ብላችሁ የምትሰሙኝ ነገር።
እና ከዛስ ከዚህ ውስጥ ምናምን አሁን ልክ life principle ሆኖ ሊወጣ የሚችል አንድ ነገር አለው፣ የሆነ እንደዚህ ነው በቃ መሆን ያለበት ምናምን የምንለው ነገር አለ ወይስ?
I don't know። እኔ like እንደዚህ stick ያደረግኩበት this is my principle ያልኩበት ነገር የለኝም። My life principle አላህ በሰጠኝ ነገር መኖር ነው። ቅድም እንዳልኳችሁ I want to live ዝም ብዬ ቀን አመታት ምናምን ነገር same ደጋግሜ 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 እያደረግኩኝ አርጅቼ ምናምን ነገር የምታሳዝን ሴትዮ ሆኜ መኖር አልፈልግም። ባለኝ resource፣ በተሰጠኝ ነገር፣ እድል fate በለው በቃ ዕጣ ፈንታዬ ባገጣጠመኝ ነገር በዛ ጥሩ የሆኑ moment ኦችን ሰብስቤ፣ በጣም ደስ ደስ የሚሉ ጎበዝ ልጆች አላህ ሰጥቶኛል። So እነሱን ደስ የሚል life የሚኖሩ፣ ተመችቷቸው የሚኖሩ፣ እንደኔ ማንም ሰው የማይረማመድባቸው፣ ማንም ሰው bully የማያደርጋቸው፣ በደንብ ጤንነታቸውም ሰላማቸውም የተጠበቀ ጥሩ environment ውስጥ የሚያድጉ ዜጎች ነው ማሳደግ ነው። ከዛ ታናናሾች አሉት፣ ታናናሾች መንገድ ማስተካከል ነው። ይሄ willingly ፈቅጄ የተቀበልኩት responsibility ነው። አቅሙ ስላለኝ፣ resource ኡ ስላለኝ፣ አሁን እዚህ ደረጃ ላይ ስለሆንኩኝ ከኔ ደግሞ መትረፍ ስላለብን ግዴታ close family member ኦቼን ደግሞ ማስተካከል አለብኝ። እነሱ እንደኔ አመታት ሊፈጅባቸው አይገባም። እኔ if I have the resource የኔ ወንድም ከታች ሄዶ kindergarten አስጠኝም ምናምን መሆን አይጠበቅበትም፣ ወይም እህቴ እንደዛ መሆን አይጠበቅባትም። So የእነሱን ነገር እየገባቸው፣ realistic የሆነ ነገር፣ መሬት ላይ ያለው ነገር እየገባቸው ግን ደግሞ ጥሩ ውጤታማ ሰው እንዲሆኑ ማድረግ፣ አባቴን መርዳት፣ ከዛ extended ሲሄድ ሌሎች፣ መቼም ኢትዮጵያውያን ሰባት ዘራችን ድሃ ስምንተኛ ራሳችንን አይደለም፣ ስትቆጥር ስትቆጥር እንትን አትልም። ስለዚህ አካባቢ ላይ ያሉ ሰዎች፣ ከዛ ደግሞ extended ሲሆን እንዳልኩ ለሰው ትንሽ የሀሳብን positive ነገር፣ ትንሽ ጭላንጭል ነገር ማሳየትም ራሱ እንትን ነው። ራሴን እንደ philanthropy አላየም፣ ራሴ እንደዛ ነኝ ብዬ እንትን አልልም። ግን still ግን ባለኝ platform ካፌ ደህና ደህና ነገር ብቻ ቢወጣ፣ positive positive ነገር ቢወጣ፣ የሆነ ሰላማዊ የሆነ ነገር፣ ደስ የሚል ነገር reflect ማድረግ ሰው ብሆን ደስ ይለኛል እንጂ I don't have that much እንዲ principle ነው ምናምን ብዬ እንደዚህ stick ያደረግኩበት ነገር የለም። እንደየእድሜ፣ እንደየጊዜ፣ እንደ ፊት ለፊቴ እንደተጋፈጠብኝ ችግር የተለያየ እንትን ሆኜ አውቃለሁ።
Nice.
በጣም ደስ የሚል time ነበር የነበረ።
እኔ ሳድግ የሆነ በቃ እንደሷ መሆን ይመስለኛል።
በጣም ወዳት comment ነች። I genuinely love it actually። በጣም ነው ደስ የሚለኝ እና አንዳንዴ ቀልድ ይሁን ነገር ይሁን አሽሙር ይሁን አላውቅም።
No, yeah, I'm serious.
አይ ይሉኛል።
Flexible የሆነ personality ያላት እና I know that I do have that፣ ግን eventually የእሷ more structured ነው፣ እኔ structure የለውም። Just በሁሉም ነገር እኔ ራሆኜ ነው የምኖረው፣ ግን የአንቺ more structured ሆኖ I can tell በጣም በብዙ ነገር የተጠረበ ነገር ግን
Actually ግን ultimate እንትን መሆኑ ያለበት ግን አሁን ያልካት ነች፣ ረሃ ሆኖ መኖር ነው።
እኔ እንደዛ ነው። በቃ life
አላህ በሰጠን ነገር፣ ባለ ነገር፣ እጅ ላይ ባለ ነገር ግን ረሃ ሆኖ መኖር ነው።
አዎ፣ ከብዙ ነገር ሰዎች ስለ እኔ የሚያዩት እኔ ለራሴ የማላየው በጣም ብዙ ነገር አለና ሰው ምናምን እንደዚህ ሆነ እንደዚህ ሆነ potential እኮ እንደዚህ ምናምን፣ potential ለአንተ ነው የሚታይ፣ ለእኔ እኮ reality ነው።
ከባድ ነገር ነው።
Potential ለእናንተ ነው፣ ከውጭ ላለ ሰው ነው። እኔ ጭንቅላት ውስጥ ግን በቃ ፈታ ብዬ ነው፣ እኔ የታየኝ ይሄ ነው፣ በዚህ እኖራለሁ። So ወዳችኋለሁ፣ ይወዱኛል ብዬ ለማሰባቸው ሰዎች መልሼ ይዤ የሚሄደው ነገር ራሴን independence ነው። If I'm independent እነሱ ላይ ሀሳብ መሆን ካልቻልኩ I did them a favor። ገባ? ከዛ ሁለተኛው ሲቀጥል ነው ከዛ በኋላ እንደዚሁን እንደዛውን ምናምን።
ግን initially ለምን እንደዛ ይመኙልኝ እንደነበር አውቃለሁ። የቅርብ ሰዎች እናቴ፣ ወንድሞቼ ምናምን እንደዚህ እኮ ብታደርግ፣ እንደዛ ብትማር እኮ አንተ potential አለ ምናምን ሲሉ።
እኔ መሳነፍ ስፈልግ burden አለብኝ በጣም ብዙ። የመጀመሪያ ልጅ ምንም መሳነፍ ስፈልግ ማመጣት እንትን እች ነች እና like ለአባቴ እንዴ እኔ እኮ እናንተ ላይ ሸክም አለመሆኔ ራሱ ሶስት ልጆች ይዤ ቤት ኪራይ ክፈሉልኝ፣ መብራት መብጣት ተበላሸ ነው፣ ቧንቧ እንዲሆነ እያልኩ እየጠራሁ እየደወልኩ እናንተን bother አለማድረግ የራሱ ትልቅ እርዳታ ነው እለዋለሁ ማለት ነው። ማለት ለሁሉ ቤተሰብ everybody cousin ኦች ምናምን ማወቅ አለ not ከኔ expect ማድረግ ሳይሆን እንዲያውም ሊያመሰግኑኝ ይገባል።
እርዳታ ነው።
በቃ at least ራሴን ችዬላችሁ
ትልቅ ነገር ነው እኮ እሱ ነገር።
እኔ እንደዛ ነው የጀመርኩት። እንደዚህ አይነት ሀሳብ ይዤ ነው የጀመርኩት።
መሳነፍ ፈልገሽ አይደለም፣ ራስሽን ለመለወጥ ትልቁ step እንደውም የሁሉም ሰው problem solve ለማድረግ ብትበጣጠሽ ኖሮ
Happen to be burden ያለብኝ ሰው፣ ብዙ expectation ያለብኝ ሰው ስለሆንኩኝ እንትን ሲሉኝ እችን ነው ትቼ ማስቀምጥላቸው።
ግን መጀመሪያሽ አሪፍ ነው።
እንዲያውም አይደለም እና ከኔ expect መደረግ እኔ ራሱ በቃ thank you ራሷን ቻለች ትደሰቱብኝ ይገባል።
ትልቅ
በጣም አሪፍ ነገር
At least አዎ ጫና አልሆንኩባችሁ።
ተሳምተሽ አይደለም፣ እኔ ትክክል ነገር ነው።
አሁን
ራሱን የቻለ ሰው መመስገን ነው ያለበት በጣም።
ታዲያ።
ማንም ሰው ማያስቸግር ሰው።
አዎ ማርያምን፣ አዎ በጣም ራሱ
እኛ for the contrary ምን አባቷ እንደዚህ ሀገር ሀገር ትዞራለች እንትን አታረግም እንዲህ ልትባል ትችላለህ። ነገራችን ላይ
ምንም እንደዚህ
ይህ ብቻ አይደለም ያለው፣ ሌላ ደግሞ አለ። ገባ እንዴ እኔ እንደዚህ ጠይቄያት አልነበረ ለእኔ ነው እንደዚህ አሰጠኝ extra ስላላት ነው መቼም ተብለህ ደግሞ ሌላ burden ም አለ።
ሰው ማለት ነው አይቀርም።
Never enough.
አዎ፣ ከዛ
የሆነ ልጅ ምንድን ነው ያለው፣ ብር አበድረኝ ነው ምናምን ሲባል ከዛ እምቢ ምናምን ነገር እምቢ ነው ያለው በስርዓት ማለት እንዴ ብር ምናምን ለምን አለህ እንዴ ምናምን ስለው ለእኔ አለኝ ለአንተ የለኝም። I'm like, it so makes sense.
ፈልጎት አንዴ ብሩን የሰራው ሰውዬው እኮ ፈልጎት ነው ብሩን የሰራው እኮ።
ለአንተ የለኝ ለእኔ አለኝ።
እና out of their goodwill ካልሆነ በስተቀር ሰዎች ሲያደርጉልሽ በጣም thankful መሆን አለብሽ እንጂ demanding ሰዎች በጣም ነው የሚያናድዱኝ።
ሰው እዚህ በጣም very entitled እኮ።
እንዴት አታደርግልኝም ምናምን አይባልም። አዎ፣ entitled መሆን የለበትም
You don't know that?
እሱም እንትን ነው።
ሰው። እሱ አንድ ችግር ነው በጣም።
በጣም entitled ነን እኮ።
ከዛ you feel bad አንቺ የሆነ ነገር ለራስሽ ስትገዢ ምናምን እንትና ብር ጠይቀኝ ምናምን።
I know. አልሰማም? Lil Duval የሚባል ኮሜዲያን አለና ብር friend ኦቹ ምናምን ሄዶ friend ኦቹ ሆነው ግን የሆነ ነገር ይሞክሩና fail ያደርጋሉ። ከዛ ወይ ቤት መክፈል ያቅታቸዋል ወይ የሆነ ነገር፣ ከዛ ሄደው ምናምን ይፈልጡታል። እሱ celebrity ነው፣ ብር አለው። ከዚህ ሄዶ "Nah man, I don't want to prevent what God has in plans for you. Maybe God wants to teach you the hard way" ምናምን። እና it's not that I don't have the money, it's that I don't want to mess up with God's plan አላለ። እና እሱን ራሱ ካነበብኩት በኋላ ማለት አልገባሽም።
ይሄ ደስ የሚል
አንዳንዴ ሰው የሚያይበት angle I know ቀልደኛ ስለሆነ ኮሜዲያን ስለሆነ ነው እንጂ ቄስ ወይ ምናምን ቢለው እንላለን። ገብቶሻል?
አዎ።
I don't wanna mess with God's plan for you. Maybe homeless አድርጎ ሊያስተምር ቢፈልግስ ምናምን አላለም? እኔ በቃ ይሄ በጣም የሚገርም እይታ ነው።
ይሄ በጣም ከባድ ነገር ነው። ሊሆን ይችላል።
ራስን አሳምኖ ይልካል።
No, on God የምሬ እኮ ነው።
ራስሽን አሳምኖሽ ይልካል።
ቅድም
ትበደሪ።
አስተካክሎት አስተካከለችው እንጂ ማለት ነው። ከኔ ቀጥሎ ለሚመጡት ልጆች ማስተካከል ምናምን ምናምን ስትል ከዛ ወዲያው ምናለች፣ ማወቅ ያለባቸውን አውቀው ግን መንገዳቸው ይስተካከልላቸው አግዛቸዋለሁ እኔ ስላለው upper hand ትሰጣቸዋለች ነው እንጂ just አንቺ ያለፍሽበት difficulty ጠርቦ አንቺን የሰራሽ ማንነት ትነፍጊያቸዋለሽ ብዬ ልልሽ ነበር ቅድም።
ሁሉ ነገር pave ታደርገዋለህ
አይደለም።
Experience ከዚህ ነው ብዙ ያ wealthy የሆኑ ልጆች ምናምን በቃ ምና early on ገንዘብ ምናምን ትሄዱና ገንዘብ ዋጋ ያጣባቸዋል። Work ethic ነው ከዛ በኋላ የሚያስተምሯቸው ማለት ነው። ገንዘቡ ያውቁታል፣ work ethic ነው ግድያ። ግን ከመጀመሪያ ጫማ እያስጠረግሽ ቤት ውስጥ ምናምን እና የ daddy ን ጫማ ጥረግ 5 ብር ምናምን። So ምንድነው work is rewarded with money and then eventually ያድግና score grade ምናምን ሲያመጡ PlayStation ገዛላለሁ ምናምን እያልሽ ከዛ ነው።
Actually እኔ ቤት ተቀመጥኩ ያልኳቸው ሰዓት ላይ ብዙ ነገር አስብ ነበር።
Programming.
ስራ ብሰራ ምናምን ብዬ አስብ ነበረ። ቤት ውስጥ ነበርኩና ተከራይተን የምኖሩበት የነበረው ቤት basement ምናምን ነበረው እና daycare ብከፈት እዚህ ላይ ልጆች ወይ ከተቀመጡ ላይ ቀር አንድ 30 40 ልጆች ብሰበስብና ብጠብቅ ሁለት እንትን ብቀጥር ምናምን ነገር ብዬ በቃ አስባለሁ ማለት ነው።
Industrious.
አንዳንድ ጊዜ ደግሞ ለምን እዚህ cook እያደረግኩ ምናምን በየቢሮ lunch box መውሰድ ለማይችሉ ሰዎች ትኩስ 11 ላይ በወስድ ምናምን እኮ noon ላይ ትኩስ ይደርስላቸው ምናምን ነገር እያልኩ አስብ ነበር።
ቁጭ ያለ ስራ ያልፈታ
አስቡት ይሄን ቢዝነስ።
Idea.
እኔ ምሳ የሚያመጣልኝ ሰው አገኘሁ አሁን ማለት ነው።
ለዛውም የቤት ምግብ።
የቤት ምግብ።
እግዚአብሔርን
In advance ነግሬ ሰኞ ሜኗችን ቆስጣ ነው፣ ክክ ነው፣ ከዛ ጎን ላይ አሳ አለው ምናምን ብዬ ማክሰኞ rice ነው።
ደንበኛ ነበር።
አይ ነው አይደል? ከዛ በጣም ስሰራ ወጥቶ 13 ብር 14 ብር ነበር ሂሳብ የሚመጣው ሰርቼ በሰዓቱ። እና ሌሊት እነሳና አትክልት ተራ ሄጄ አመጣና ከዛም cook የምታደርግ እዚህ ጋር እንዲህ እንዲገዛሉ ምናምን ብዬ ብቻ they know in advance አምስቱንም ቀን menu order ሲያደርጉኝ፣ ከዛ በወር ለሚከፍሉኝ ከደሞዝ ላይ ለሚቆረጥ ሰዎች በ credit
ይሄ በጣም
ግን ምን እንዳጣ ማለት ነው።
እንዴ!
50,000 ብር ግን imagine ምን እንዳጣ፣ 50,000 ብር።
ለመጀመሪያ ነን።
አይሻ የሚያበድር እግዜር ፕላን።
I have this አዎ። 50,000 ብር አጥቼ አልሰራሁትም። Maybe እንግዲህ ያው ያለህ አንተ ሊሆን ይችላል፣ የተሻለ ነገር ማስቦልኝ ሊሆን ይችላል። ግን ያው እዚህ መልፋት ያልቀረም እዛ መለፋ ነበረ።
የሚገርም እንትን እኮ ነው። አረፍቴ
ግን አሁን ወደ እህቶች ወደ ልጆች ሳመጣው ግን at least እንዲህ አይነት ambition ያላቸው ጎበዝ ከሆኑ ከጠነከሩልኝ they don't have to go ይህን ሁሉ አመታት እድሜ ልጅነታቸው መባከን የለበትም። የሆነ ነገር prove ለማድረግ፣ ራሳቸውን prove ለማድረግ በቃ መንገዳቸው ላሳጥርላቸው እችላለሁ። ገባ በቃ።
Have to earn it ነው የኔ እንትን።
Of course, they have to earn, they have to earn my trust እና they have to prove themselves to me, not like ላለቆቻቸው ለምናምን ለባንክ ቤት ምናምን ብድር ፍለጋ ምናምን prove ማድረግ አይጠበቅባቸውም።
Earn ማድረግ አለባቸው። Just because ያንቺ ልጆች ስለሆኑ በቃ That's my point.
They have to prove themselves. እኔ trust
ኔራሽ በጣም ያበደ
በጣም በቃ እኔ የምወደው እንትን እሱ አይ ሳይሆን
እኔ ነኝ ባንካቸው እያለች ነው። እኔ ነኝ ባንካቸው እያለች ነው።
በጣም ያበደ ነገር።
Generational wealth መፍጠር ነው ዋናው ዓላማ እኮ። አንቺ ተቀብለሽ አስተላልፈሽ ከዛ በኋላ በቃ የራስሽን part ወጥተሻል። They run with it። እዚህ እንደዛ አይደለ ይሄን imbalance ያመጣው?
እኛ ሀገር አሁን የማትጠራው በቃ ከቀስተ ዳመና እና ከበጣም ከጥቂት company ዎች ከዚህ ምናምን ውጪ እንደዚህ Generational wealth ሲተላለፍ የመጣ ሀብት ንብረት ምናምን
ጀነራል የለም። Generational wealth የለም።
ምናልባት Young ስለሆኑ ገና
የለም።
No፣ ድሮም የነበሩትም ቢሆን።
owner ኦቹ Young ስለሆኑ እንጂ ከአሁን በኋላ የሚተላለፍ ግን ብዙ ይኖረናል።
አዎ፣ አሁንማ እንትኑ platform ኡም አለ።
ብዙ ይኖረናል። አዎ፣ ብዙ ይኖራል።
Plus stock market ምናምን ሲጀመር
አሁን ጊዜ ያሉ business person ኢትዮጵያ ውስጥ ያሉ they're so smart በጣም።
በጣም አሪፍ። አዎ፣ እያዩኝ በጣም ጎበዝ ጎበዝ ሰዎች አሉ።
They're so smart። እንደ ድሮዎቹ አይደሉም።
አይ አሁን exposure ኡም ነው ነገሩም ደግሞ liberalize መደረጉ ምናምን፣ የ stock market መጀመሩ ምናምን፣ public ኩ actually እኔ ገዝቻለሁ።
International ኢንቨስትመንታቸው international ነው። ገባ?
ለምሳሌ አሁን የእንትን ቴሌ ሲወጣ ቴሌ አሁን ብርቅ ነው።
የቴሌ።
በፊት መንደር ሆናለች አለማችን ምናምን ሲል ሲያስተዋውቅ የነበረ company all of a sudden now privately ምናምን own መደረግ ይችላል።
Private ሆነ እንዴት ሄደ?
Yeah, they put up 10% ኡን ነው ምናምን አውጥቶታል stock ላይ።
Stock
ኧረ ትገዙልኛላችሁ ጨምራለሁ ሁሉ ምናምን ብዬ ነው የገዛሁት።
አይፈቀድም ከአንድ በላይ።
I know
ከአንድ በላይ አይፈቀድም።
No, አይ አሁን ነው። ከዛ እኮ ዋናው ላይ trade መደረግ ይጀምራል floor ኡ ላይ። የዛኔ እገዛለሁ ተጨማሪ ከሰው ጋር compete አድርጌ። ግን point ኡ ምንድን ነው? Early on አሁን ኢትዮጵያ market ገና ሊከፈት ነው። የ110 ሺህ ሀገር፣ I mean የ110 ሚሊዮን ሀገር ነች ብለሽ ብታስቢ፣ let's just say በቃ ልክ እንደ ኢንዲያ imbalanced የሆነ ሀገር እንኳን ቢኖረን የሆነ ከሆነ አመት በኋላ 40 ሚሊዮኑ ምናምን market ነው afford ማድረግ የሚችል market አለ ማለት ነው። 40 ሚሊዮን አፍሪካ ውስጥ I don't think ከናይጄሪያ ነው ወይ ከካይሮ ውጪ፣ I mean ከ Egypt ውጪ 40 ሚሊዮን population contribute የሚያደርግበት ኢኮኖሚ አለ አይመስለኝም።
ትልቅ ትልቅ population ገና ብዙ መሰራት የሚችል
60ው በቃ እንደ ኢንዲያ የተመታ ይሁን አራሽ ይሁን ገጠር ውስጥ ያለ urbanized ያላገኙ ይሁን 40 ሚሊዮኑ market capital ኡን ግን አስቧል።
በጣም ብዙ ብር ነው።
እነ ኬንያ እኮ ዋጥ ነው እኮ የሚያደርጋቸው any type of investment። እና እሱን አስቤ እኔ በጣም ብዙ ቦታ ስለምሰማ እዚህ ስመጣ ተሸውደናል። የሆነ ድርጅት ሲጀምር stock ግዙ ይሄ ምናምን ብለናል። አሁን ግን ሲገባኝ ሳቀው አገሬ ላይ እ?
And it's very good calculation actually. Stock ስላለ ብቻ እዚህ ሀገር በተለይ በጣም risky ነው።
No, አይ እዚህ ኢትዮጵያም ቢሆን assure የሚያደርግሽ አሁን ቴሌ በቃ ምንም ግልጽ ነው። Already unfair የሆነ advantage ነው ያለው ሙሉ market ኡን የያዘ። ከዛ ቀጥሎ የሆነ ድርጅት ይከፍታል። የሆነ እንደዚህ የመንግስት ድርጅት እዛ ሚጭ ይገዛሉ።
ጎበዝ።
I already know 'cause generational investment አላቸው but at same time carry generational debt too. So wealth ኡ ቢኖራቸውም infrastructure ኡን ብልጥ ቢያደርጉትም at same time ግን mismanagement ካጋጠመው just like anything else አሁን ኤልፓ ምናምን ቢወጣ ኤልፓን አለመግዛት ምን ማለት ነው? አባይ ግድብን already ማስተዳደር የሚችል ኤልፓ ነው። So everybody's gonna need power ምናምን እና እንደዚህ እያልክ የሆነ ትንሽ ትንሽ ቅድም እንደውም ገንዘብ አያያዝ ምናምን እኔ በጣም ኢትዮጵያ በመመላለስ ያጠፋሁት ብር ሲቆጨኝ ምን ነው የዛኔ ኮንዶሚኒየም ምናምን ርካሽ በነበረ ሰዓት ምናምን በቃ አስብ እሱ ነው ልክ ብለሽ ስጠይቂያት እኔ ጋር trigger ያደረገው ኮንዶሚኒየም እየተመላለስኩ ብሬን እዛ ጃምቦ ምናምን የማይጠቅም ነገር አድርጌበት እ?
እኔ ያለው አንድ የማልመዘገብ ሰው ከአንድ ጊዜ እኔ actually ሲመዘገቡ ጊዜ grade 9 ነበርኩኝ፣ ግን አንዲት ልጅ ግን ተመዝግባለች።
ማልመዘገብ። ዘጠነኛ
አብሽ ነው አዎ። እና like ደረሰኝ ስትለኝ እንዴት አወቅሽ ራሱ መመዝገብ እንዳለብሽ? አንዳንድ family በጣም ጎበዝ ነው። በቃ ready ያደርግሃል ሁሉ ነገር። አሁን እሷ ሂጂ ተመዝገቢ ብሏት ቤተሰቦቿ ላይ ተመዘገበች።
18 ዓመት ሞልቶት ነው።
አላቅም how they
በእንትን ነው በሞግዚት በምናምን።
አላቅም።
እንደዚህ ይቻላል።
ብቻ ግን እጣ ወጥቶላት ከጊዜ በኋላ ቆይቶ ነው የደረሳት እኮ፣ ቆይቶ ነው።
አላቅም፣ I don't know, I'm just saying.
ግን የዛን ጊዜ ያስብ ነበረ ሰው ስለ ቤት አልኩኝ። ማለት እኛ ግን ቅንጅት የድሃ ማጎሪያ ነው ምናምን ምናምን ነገር እያለን አሁን ስንት ሚሊዮን ብር ነው የሚሸጠው?
በእውነት እኔ በቃ የአንቺን እንትን ፈልጌ የአንቺን ቲክቶክ ምናምን ለሚስቴ በጣም እንደዚህ በሴት empowerment እንዴት እንደምትረካ ልነግርህ አልችልም። የሆነች ሴት ምናምን empowered ሆና ምናምን hustler ሆና ስታይ ትልክልኝ፣ አያት ካስዬ እንዴት ጎበዝ እንደሆነች። እሷ እንደዛ አይነት እንትን አላት። ግን ድንገት ከባህር ውስጥ እንደወጣ አሳ ስለሆነች መስራት እንደምታድግ እንደምትለወጥ ኢትዮጵያ ታውቃለች። For whatever reason ያለችበት ቦታ ስላለች እስር ስላረጋት energy ው ዝም ብሎ ይፍለቀለቃል። ግን በቃ ያለችበትን reality መኖር ስላለባት ትኖራለች እና ሁሌም vicariously ነው የምትኖረው። Interview ሴት ተሳክቶላት ነው ካስያየ እኛም ሀገራችን ቀብተን ይመችሽ፣ እኔ ያግዝሻለሁ። እኔ ቢዝነስ መስራት ስለማልችል አሁን ወደ የፌሚኒዝሙ እዚህ ጋር ሳመጣላችሁ እኔ አሁን ምንም የቢዝነስ እንትኑ የለኝም። ችሎታው ሊኖር marketing maybe ሊኖር ይችላል፣ networking ምናምን I'm good፣ public speaking I'm good ምናምን። ግን actually ገንዘብ እንደዚህ 10 ሳንቲም እና 20 ሳንቲም ተጠራቅሞ ሀብት እንዴት እንደሚሆን ምናምን ያመኛል ራሴ። እሷ ደግሞ በጣም በቃ ቢዝነስ ከአየር ላይ ልክ እንዳንቺ እንደ ቅድሙ ከሆነ ነገር ላይ ቢዝነስ ታወጣለች። ምን አልኳት፣ እኔ ራሴን ስለማቅ ንጹህ ቢዝነስ የማይገባው ልጥልጥ ስለሆንኩ አልኳት፣ መንገድሽ ውስጥ ባለመግባት እተባበርሻለሁ። ከዛ በኋላ አንቺ ትሰሪያለሽ፣ እኔ የአንቺንና የኔን role እኖራለሁ በቃ። ምክንያቱም success ኣችን የጋራ ነው።
አይ ጥሩ ነው ግን at least
እንደ labor ተጠቀሚበት።
No, I'm serious.
አንዳንድ ሰው ነው ልዩ፣ አንዳንድ ሰው አያሳድግሽም።
ራሱን
ስታድጊም ደግሞ they don't let you ይጎትቱሻል። ቀይ ምን መቅበጥ ነው የምን እንትን ነው ምናምን ነገር።
አይ ግን ልምምዴም ስለሆነ ነው። እኔ normally አቤል እዚህ ጋር
Actually አንድ ነገር ነው ፊት ለፊት አለመቆምም እንደ life partner that's a good እንትን ከኋላ ሆነ።
አልኳት አልኳት፣ መንገድሽ ላይ አልገባም። Life ሽን ሊያከብድብሽ የሚችል ነገር ካለ እኔ ችግር የለውም፣ በቃ ካስዬ እየመጣሁ ነው፣ ራት ስራ በኝ እሰራለሁ አልኳት።
Very thoughtful of you.
ቆንጆ እንትን ባልሆናለሁ አልኳት። ምን አገባኝ እኔ፣ አንቺ ትሰሪያለሽ እኔ እጦራለሁ አልኳት። ልጆቼን አሳድጋለሁ። Either way ማምጣት bread ኡ ማምጣት ነው። That doesn't mean anything else። ከዛ ውጭ ሰው Challenge ያደርጓል።
ይሄ ከባድ ነው።
አይ እኔ እኮ still ሰራለሁ።
ከባድ ሀሳብ ነው።
አንተ በጣም አይደለም። ከባድ የሆነ እንዴት ብዬ ልንገርህ፣
ከባድ ሀሳብ ነው።
እንዴ እሷ መስራት ትችላለች?
ላይ ደርሰክ ነው አንተ አሁን ይሄንን
አዎ።
እሷ መስራት ትችላለች።
በጣም ጎበዝ ነህ።
እውነት?
By the way በጣም ጎበዝ ነህ።
አዎ፣ ይሄ እኮ ትልቅ ጉብዝና ነው።
አይ ይሄ እኮ ተቀቢው ነው።
ሰው እኮ አዎ፣ ብዙ ሰው እኮ የበለጠው እሱ ነው።
እቺ ይሄ ነው የከበደው እኮ ብዙ ሰው። Okay go ahead አንቺ ካለሽ ambition ኑ ካለሽ go ahead and do it።
ከምትበልጠው ሚስት ጋር እኮ መኖር በቃ ሽንፈት ይመስለዋል።
ኦ በጣም you know guys ፌስቡክ Group ላይ ገብቻለሁ ምናምን እያልኳቸው ፌስቡክ ነው ደግሞ አሁን አዲሱ mood ኤ እና አንዱ ምን ብሎ ፖስተተ like ስለ ትዳር አማክሩ ምናምን ነው።
አዎ፣ ግን እሱ ሌላ ነው።
ሚስቴ ወታ ነው የምትገባው ትሰራለች አማክሩኝ ብሎ ነው እና ወታ ትሰራለች ምናምን እቤት ነው የምውለው እና በጣም በቃ እየሸመመኝ ነው like ገብቷል እየሰራች ምናምን ስታመጣ እና like cook አድርጌ ቡና ቀራርቤ ምናምን መጠበቅ ቡና እያፈላሁላት እያሰብኩ ነው ግን ትንቀኛለች ወይ ምን ትላላችሁ ብሎ ፖሰተ። አማክሩኝ ነው ጨንቆት comment አርፋ አትሽለጥለጥ።
ሰደቡት።
በቃ እኔ ነው፣ አዎ።
ወጥተህ እንኳን ዞራ በጣም ደግሞ ሴቶችም ናቸው comment ያደረጉት።
ሴቶች ነው የሚብሱት።
በጣም የደነገጥኩት ሂዲ ምን እንትን ማለት መጨበላለቅ ነው ምናምን how's this a question?
አይ እኛ ሲጀመር ያው በኢትዮጵያ scenario ስለማንኖር ወይ እንግሊዝ ነው ወይ አሜሪካ የምንኖረው። ስለዚህ እዚህ የሚያይን የለም። እንደ ቤታችን ነው የምንኖረው። ከዛ በኋላ fruit of our labor ነው የሚያዩት። ገባሽ?
ስለዚህ
የሆነ ጽድት ያለ መኪና ምናምን ካስዬ እየነዳ ምናምን ሲወጣ በቃ የት ያዩኛል? ቡና እያቀረብኩ እየቆላ ይሆናል አያውቁም። ቤታችን ነው ገብቶ ነገሩን ነው የምልሽ። Not that it's gonna offend me.
ምን ደስ እንዳለኝ ታውቃለህ? የሆነ ጋር ሰርታ ምናምን ጽድት ያለ ነገር ላይ እንደርሳለን ብለህ ማመንህ ብቻ ይበቃል።
እንዴ እኔ እነግርሃታለሁ። ሄሊኮፕተር ምናምን ይዘን እዛ tour company ኢትዮጵያ እንደምንገባ ምናምን እርግጠኛ ነኝ። እሷ ትችላለች። በጣም አምኜ ነው እና ግን መንገዷ ውስጥ ባለመግባት የምተባበራት እሷን ብቻ አይደለም ራሴንም ነው። ገባሽ? እኔ በቃ ተመችቶኛል። የምችላቸው ብዬ የማስባቸው ነገሮች አድካሚ እንኳን ቢሆኑ የሆነ አካል ደግሞ
Self aware መሆን እኮ በጣም ትልቅ ነገር ነው።
በጣም ትልቅ ነገር ነው። By the way.
ማንም ከመንገዴ አያሸማቀቀኝም። ገባሽ? ወጥቼ ከ kitchen ወጥተህ መጣህ ቢሉኝ አዎ እነሱ ሀብታም ሚስት የላቸውም።
ከርሴን ልሞላ።
እነሱ ሀብታም ሚስት የላቸውም። እንዴ ትቀልጃለሽ እንዴ? እኔ እንደዛ ነው የማስበው። ግን እኔ በራሴ ባለኝ ተፈጥሯዊ role contribute ለማድረግ ይሄ ነው የምልሽ።
በጣም ጎበዝ።
በቃ የተሳሳተ misguided ምናምን እኔ ሰርቼ ስመጣ እሷ መቀበል ከቻለች እሷ ሰርታ ስመጣ እኔ ለመቀበል አልችልም። That's what I mean, like feminism ን ማለት ማቀንቀኑን ሳይሆን concept ኡ ከራስሽ ጋር።
ትልቅ ሀብታም ሚስት ማለት እንዴት ደስ የሚል ነገር ነው።
በቃ በጣም አሪፍ ነው።
አይ ስታስበው ደስ ይላል።
በጣም
እኔ በጣም ነው ደስ የሚል። አልገባችሁም እናንተ።
ሚስቴ ከድሮ ጀምሮ ነው የምልህ።
ግን ያው ስንፍናም ነው።
ሀብታም ሚስት ምናምን በቃ hustle የምታደርግ ሚስት ጸዴ ነው እንዴ።
ከዛ የሆነ በቃ አሰብኩትኝ። እኔ ሲጀመር የራሴ already እዚህ የምሰራው ስራ ስላለ 25 ዓመት 30 ዓመት ሰርቼ pension ኤን ምናምን አለኝ፣
ወይኔ።
ነፃ flight አለኝ።
አንተ በምትለው rate እኮ pension ም አያስፈልጋቸው።
እኮ ልነግርሽ እኮ ነው። ከዛ no, አይ እንደው shit goes to worse ምናምን ቢባል I can always go back to the job that I have። ሁል ጊዜ ስራ አለኝ። So it's not like I'm giving up ስራዬን ትቼ ምናምን አይደለም። Still የራሴ life አለኝ። ግን የእኔ እሷን እኔ ambition ቢኖረኝ እሷ ዋጋ ሊያስከፍላት የሚችል ነገር ካለ እሷ ambition ሲኖራት እኔን ዋጋ ያንን ዋጋ መክፈል ወደ እኔ ማዞር ማለት ነው። Basically መንገድሽ ላይ አልገባም ማለት እሱ ነው።
Actually ዋጋ መክፈልም አይባልም።
ኦ፣ እንደዚህ መስራት ፈልጌ እኮ ልጆቹ የእሷ ብቻ ግዴታ አይደሉም።
Normal
ፈልገን ተስማምተን ምናምን
እናጨብጭብለት።
በጣም።
እና no, አይ የኔ ያረዳድ ነው። ከዛ ግን society ምናምን label ቢያደርገኝ ገና በድሮ ጆሮ እንደዚህ ብለህ እስቲ ከለልከን ምናምን ተብዬ ስላደግኩ እኔ አሁን ሰው በአኗኗሬ criticize ሊያደርገኝ አይችልም። ሀሳብ ሊሰጥ ይችላል። ሀሳብ መብታቸው ነው።
ቢሉም ግድ የለም።
ከዛ እኔ ዞር ልና አሳያቸዋል።
ሀብታም ሚስት የላቸውም።
Hustler ግን እኔ
ሀብታም ሚስት የላችሁም።
እንደዚህ ነው ማሳያቸው። ገብቶሻል?
ሀብታም ሚስት የላችሁም፣ ደስ ይላል።
እንደዚህ አይነት ሚስት ስታገቡ አናግረኝ።
So በጠቀለለ ሳይሆን ይዞ በተገኘ ነው።
እስቲ እስቲ
ገባሽ? So ይዛ ከተገኘች የእኛ ነው ሲጀመር። እኔ 50% አስቀምጬ አይደለም ከሚስቴ ጋር ትዳር የመሰረትኩት። አሁን የሚገባኝ እና ማውቀው 100% ነው። ሌላ 100 የማስቀምጠው 20 ስሙኒ ምናምን የማስተርፈው የለም። All in ነኝ 10,000, that's it። ከዛ በኋላ አብረን ትወድቂያለሽ፣ አብረሽ ትነሻለሽ። ያው ፈጣሪ በሰጠን መረዳት ልክ ማለት ነው።
That's amazing. That's nice. That's
ያ የኔ ነው። So ከ feminism ን እንደዛ ነው የማስበው። ግን ለዛ ነው ስሰማ ምናምን ሰው የተለያየ የራሱን angle መጨቃጨቅ ነው።
በጣም ጥሩ ጥሩ ነው understand ያደረግከው። Actually በቃ this is ይሄ ነው እንትን የሚለው ከቤትህ
እኔ toxic masculinity የለብኝም።
አለመጎርበጥ።
ደስ ይለኛል። በቃ የማልችለውን አልችልም ብዬ ማመን ምናምን እረፍት እኮ ነው።
Good for you.
ከዛ አላስብም።
በቃ ለራስህ ሰላም ሰጠኸው።
ተኛለሁ። ስተኛ የለ ይቀናብኛል።
ጧ ነው።
ሚስቴ ትቀናለች፣ እናቴ ትቀናለች፣ ወንድሞቼ ጧ እንደ ህፃን ልጅ ነው የምተኛው።
ጧ ነው።
እንደውም አሁን ውትድርና ከገባው ትንሽ alarm ሰምቶ መነሳት ለመድኩ።
አልሰማም
ከዛ ውጪ በቃ በሰላም ነው የምተኛው። አቤት አንተ ያለ ሰላም የሚባል እንቅልፍ ነው የምተኛው። ግን ያ ምንድነው I just embraced it. I'm not gonna be miserable over things I can't control or maybe ትንሽ ከመንገድ ይወጣ ብዬ አዲስ ነገር ብሞክር ይሄኛው መንገድ ሲዘጋብኝ ሌላ ቦታ ለመሞከር ችግር የለብኝም። Reality ነው በቃ። ግን ያው reality ቀስ እያለች እንደዚህ ካልተሰጠች በአንዴ ጤን ነው የሚለው። Reality በአንዴ ነው ሰው crash የሚያደርገው። በቃ እኔ ባለ ዲግሪ ከዛ ዲግሪ ምናምን አብሶ እዚህ trap ነው። በቃ student loan ትወስዳለህ፣ ትማራለህ፣ ዲግሪ ይኖራል፣ የሆነ ስራ ይቀጥራል። ያ student loan ልክ እንደ mortgage 40 ዓመት ትከፍሏል። ከዛ ብር የለም ሁልጊዜ፣ ምክንያቱም ስራ ስታቆም student loan መክፈል አለብህ፣ የቤት ኪራይ መክፈል አለብህ ምናምን። So ሁለተኛ ስራ Uber መንዳት ትጀምራለህ ምናምን ትላለህ ምናምን። So life ምስቅልቅል ነው የሚለው፣ ውጥር ነው የሚለው። ባትማርም ያው ነው ዞሮ ዞሮ። ግን ያ self worth ነው። ባትማርም ያው ነው። Uber ትነጃለሽ፣ ታክሲ ትነጃለሽ፣ የሆነ ቦታ ስራ labor ነው፣ life ይቀጥላል።
ብትማርም
ብትማርም ያው ነው። በጣም እና እኔ ትምህርትን ልክ ትምህርት ቤት እንደዚህ ልማር ነው ምናምን የሚል ሰው ማለት አይደለም። በቃ that's their choice. I'm not telling them "ኦ አትማሩ" ምናምን አይደለም። I just tell them እኔ የሆነ ቦታ ስበር አይ አለም የሆነ ቦታ ስበር እና በስመ አብ ካስ እኮ እንዳንቺ ምናምን ሲል፣ አይ እኔ እንግዲህ ያው እንደምታውቀው ቀንበሌ ነኝ፣ እንግዲህ እኔ ሻንጣ እያነሳሁ እንደዚህ ብሰሩ ከፈለጋችሁ ገብታችሁ መስራት ነው።
You are saying it in a way. You are saying it in a way.
It's about choice። ግን ኤርፖርት የምሰራበት ትምህርት እኔም እንደነሱ መማር እችላለሁ። It's just that I saw በቃ ተምሬ ምንድን ነው መሆን ተሽከርካሪ ወንበር ላይ ቁጭ ብዬ ምናምን student loan ስከፍል ልኖር ነው or ultimately ስላላየሁት ነው የተውኩት።
That's all የተማረ ሰው የምታውቀው።
No, I'm saying ultimately ነው የምልሽ፣ ለራሴ ያየሁት የታየኝ። እኔማ በቃ ከወንድሜ ጋር በጣም ወንድሜ በጣም ነው የሚያዝን የነበረው። Potential አለ ምናምን፣ መማር ትችላለህ፣ የፈለግከውን ምረጥ፣ support system አለ ምናምን። ግን በቃ ultimately ለእኔ አልታየኝም። ከዛ በቃ I was like, አይ የሚማርን ሰው knock አላረግም። Obviously እንዳልሽው ነው ቅድም፣ በትምህርት ውስጥ successful life እየኖረ normal life ሆኖ ግን ጥሩ ተከፋይ ሆኖ ጥሩ ቤተሰብ መስርቶ ምናምን success ኡን determine የሚያደርገው ያ ሰው ነው። ፕሮፌሰሮች እኔ በጣም ይገርሙኛል። ዩኒቨርሲቲ ውስጥ ፕሮፌሰር ሆኖ ምናምን ፕሮፌሰር ናቸው esteemed colleague ምናምን ተብሎ ነው የሚጠሩት። ከዛ ብር አዋጡላቸው ምናምን ይባላል። That's not fair። እነዚህ ሰዎች እንደዛ ከተማሩ ለእነሱ ብቻ ሳይሆን ለሚፈጥሩት ለልጆቻቸው፣ ለባለቤቶቻቸው ምናምን። But then again ሰዎቹ they're okay with that reality and I'm okay። ሁሌ ላስብልና እንደዚህ እንዴ somebody መርጦ የኖረው ነገር ነው። እኔ ምን ቤት ነኝ?
It's all about personal choice መጨረሻ ላይ።
ስለዚህ comment ኡ የትምህርቱ የፌሚኒዝሙ ምናምን adapt አድርጎ ነው እኔ አሁን እዚህ ጋር
የዛሬ episode ምን በቃ
ተመቸሽ? አዎ፣ ሁሉንም
እንደዚህ ነው by the way።
እሺ። እኔ እኮ በጣም ጥሩ ነገር ነው። እዚህ የሚበርድ
ልኮልኝ ነበር ቪዲዮ የተወሰነ ቪዲዮ ልኮልኝ ጀመርኩትና you know what፣ ይሄንን ታሪክ already ሰምቼው አንቺ ጋር ከመጣሁ ማውራው ነገር የለኝ።
ነበር።
So I wanted to hear your story.
እኔ ደግሞ I want to talk something else እዛ ላይ ያላወራኋቸውን ነገሮች።
Naturally. እኮ naturally.
So which is very good.
That's what I thought. እኔ ደግሞ አይቼው ነበር የመጣሁት።
እኔ በ naturally ነው ከማንም ሰው ጋር አቤልን አመቱ ሙሉ ማውቀውን ሰውዬ ድጋሜ ና ምናምን ብዬ እንደ አዲስ ሳወራው እና አመቱ ሙሉ ማውቀው ሰው ጋር አዲስ ሰው ጋር ወስደሽ ታስተዋውቂው naturally engaged ሆኖ ምናምን እኔ I want to engage in I even though ጫፏን የሰማ ታሪኳን ብሰማ በቃ I want to know what she's about, ምን አላት, what she has to say ምናምን engage ትሆኛለሽ። አለበለዚያ እንደ አቤል እንደዚህ ብለሽ ሄደ ትባል ጣራ እየቆጠርኩ ሄደ ምናምን።
ወደ አምላኩ ሄደ።
ለማንኛውም ብርዱን ግን እንዴት አየሽው?
Anyways.
ኧረ ስታሳዝኑ።
እንዴት እናሳዝናል?
Like, ወዝ የሚመጥ ብርድ።
አይ ነው።
ወዝ
ደረቅ አለ ቆዳሽ?
አዎ፣ እጅን እያየሁ ነበር አሁን ራሱ። እኔ እንዲህ አይደለሁም ቤቴ ሀገር እንዲህ አይደለም።
ነው ራሱ የሚሄደው እኮ አሁን ብርዳችን ገና።
I'm living next week.
ገና መጀመሩ እኮ ነው አሁን።
I'm living next week ግን የሚያቃጥል እንትን ነው።
አሁን ደግሞ ጨው ምናምን ነስንሰዋል በረዶ።
አዎ፣ ብርዱ አዎ፣ አይ ነው።
ያቃጥላል።
ፍሪጅ ሲከፈት ያለችዋን አምፖላ ላይ ይሻትም እሷን የምትመስል ፀሐይ ወጥታ ነበር ዛሬ ልባላልሽ።
ደግሞ
እንዲህ ፀሐይ ወጥታለች ብለሽ ብቅ ስትይ ቅዝቅዝ ያደረግና ይመልስሻል።
ፀሐይ ሲታይ ደግሞ ሙቀት ያለ ይመስላል ከ room ኡ
ሙቀት ያለ ይመስላል።
እንግዲህ አይዟችሁ።
ግን አሪፍ ቆይታ ነበር የነበረን። Time ሽን ሰተሽን ከዚህ ከ vacation time ሽ ላይ በጣም አሪፍ time ማሳለፍ እየቻልሽ ምናምን ከኛ ጋር መጥተሽ ስትዳረቂ
በጣም ነው የምናመሰግነው።
ስለ ፌሚኒዝም ስታሳምኝ።
ደስ የሚል ጊዜ ነበር።
በጣም አሪፍ time ነበረ።
በጣም ነው የምናመሰግነው ስለመጣሽ፣ ስለ like ጨዋታሽ፣ everything, thank you በጣም ማለት
Thank you.
በዛ ላይ በባዶ ሆዷ በዛ ላይ በባዶ ሆዷ ፒዛ ተሰርቆባት
ካወራ ፒዛ ተሰርቆብናል።
ምግቡ
አጓግቷት መብላት ነበር ብላ።
Delivery ያዙ ተሰረቀበት። Anyway.
እኔ አሁን ለፖሊስ አመለክት።
አቤል አሁን እዚህም መንግስት ይቀየር ሊል ነው። መንግስት ቢኖር ሌባ አይኖርም ነበር ይለናል። አሁን እዚህ ትንሽ ቆይቶ። አይ።
Anyways, በጣም ነው የምናመሰግነው።
Yeah, እኔም ስለተዋወቅሽ ደስ ብሎኛል። ታሪክሽም በጣም inspiring ነው። ስለመጣሽ on behalf of አቤል ልዩ ዳንኤል ማለት አይ አይደለም፣ ቆይ ልነግርሽ እኮ ነው።
On behalf of
እዚህ ጋር ሌላም ሰው ነበረ፣ እሷም አልመጣችም። እሷም especially እሷ more ከኛ more impressionable ትሆን ነበር። ከአንቺ story ብዙ ልታነሳ የምትችለው ነገር። She's just ትምህርት ቤት
I like her ደግሞ በጣም ጎበዝ እያየኋት ነው ያደገችው እሷ ልጅ። እያየኋት ማለት ነው።
እንዴ እኔ እንደዛ ማለት ከጀመርኩ ራሴን እንትን ያልኩ ስለሚመስለኝ ላጠላርጋት።
በጣም ነው የሚገርመኝ የእሷ
ከ2022 ነው high school የጨረስኩ ስትለኝ በቃ አቆምኩ፣ እዛ ጋር አቆምኩ። ለምን
እኔም ገና high school እያለች አያት ነበር እና prom ምናምን ሄዳ ምናምን ልብስ ለብሳ ምናምን ያይቺ ነበር ቪዲዮ እና
ኦ። ስለማን እናመሰግናለን።
ዛሬ vacation
Hopefully ያዩን የሚያዳምጡን ሰዎች እንደው ምንም አልሰሙም ቢባል ሁለት ነገር ቁም ነገር ከሰሙ ለአንቺ ማሸነፍ ነው። ከዚህ all you want to do is outreach, so I hope we did that.
በጣም እናመሰግናለን።
Thank you. ደስ ብሎኛል። ወቸው ጉድ ወቸው ጉድ አይሰማኝ።
ወቸው ጉድ ወቸው ጉድ ወቸው ጉድ ወቸው ጉድ።